الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، وصلى الله عليه وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمة الله وبركاته. ዛሬ ኢንሻአላህ ርዕሳችን የሚሆነው باب الإخلاص وإحضار النية። باب الإخلاص ፍጹም ለአላህ سبحانه وتعالى ብሎ መስራትና وإحضار النية ንያን በልብ ማሳተፍ እንዳለብን ማለት ነው። ማንኛውንም መልካም ነገር በምንሰራበት ሰዓት አንደኛ ኢኽላስን ማሰብ አለብን። ኢኽላስ ፍጹም ለአላህ سبحانه وتعالى ብቻና ብቻ አድርገን መስራት እንዳለብን፣ እንዲሁም ደግሞ ንያን በውስጣችን ማሳተፍና ማምጣት እንዳለብን የተመለከቱ ቁርአናዊ ጥቅሶችንና እንዲሁም ሐዲሳዊ ጥቅሶችን እንመለከታለን። باب الإخلاص ፍጹም ለአላህ سبحانه وتعالى ብቻ ብሎ መስራት፣ وإحضار النية ንያንም ደግሞ በልብ ማፍሰስ፣ في جميع الأعمال በማንኛውም አካላዊ ስራ፣ والأقوال በንግግርም ስራ፣ البارزة ግልጽ የሆኑና والخفية ድብቅ የሆኑ ስራዎች ላይ ማለት ነው። እንደዚህ ገሃድ የማይታዩ በልባችን ዚክርን ይመስል፣ ተቅዋን ይመስል፣ አላህ سبحانه وتعالى ን ተፈኩር ማድረግ ይመስል የመሳሰሉ የልብ ስራዎች አሉ። እንዲሁም ለብቻችን የምንሰራው ይሁን በግልጽ የምንሰራው ይሁን في جميع الأعمال በማንኛውም የስራ ዘርፍ ማለት ነው። አላህ ዘንድ ልንቃረብበት የፈለግነውን ስራ ሁሉ ንያ ያስፈልገዋል፣ ኢኽላስ ያስፈልገዋል። ተግባባን አይደል? ሌላ ቦታ ላይ የምንነጋገረው ነገር አለ። አንድ ስራ ተቀባይነት ሊኖረው አላህ سبحانه وتعالى ሊቀበለው ዘንዳ ሁለት ሸርጦችን ማሟላት አለበት ይላሉ ዑለማዎች። ምንን ይመስል? አንደኛ አልኢኽላስ ፍጹም ለአላህ سبحانه وتعالى ብቻ ብሎ መስራት። ሁለተኛ አልሙታበዓ ነቢዩ عليه الصلاة والسلام ባስቀመጡት መልኩ መፈጸምና መስራት። ይህንም ብለን ነበር፣ በተለያዩ ሙናሰባዎችና አጋጣሚዎች ተነጋግረናል። ዛሬ አልኢኽላስ ፍጹም ለአላህ ብሎ መስራትና ንያን ማሳተፍ፣ ንያን በልብ ማምጣት في جميع الأعمال በማንኛውም የስራ ዘርፍ ወደ አላህ ለመቃረብ በፈለግንበት ማለት ነው። والأقوال ንግግርም ይሁን፣ البارزة ግልጽ የሆነም ስራ ይሁን፣ والخفية ድብቅ ሰው የማያየውም ይሁን ለአላህ سبحانه وتعالى ብቻ ብለን መስራት አለብን። ንያም ውስጣችን መኖር አለበት ስንሰራ ኸይር አስበን። قال تعالى አላህ سبحانه وتعالى ይላል። ይህንን ኢማሙ ነወዊ رحمه الله ማንኛውም ኪታቤን ባቡን በሚጀምርበት ሰዓት أصدره بآيات قرآنية ብለዋል አይደል? ቁርአናዊ በሆኑ ጥቅሶች ይጀምራቸዋለሁ ነው ያሉት። ይህንን ቃል በገቡት መሰረት ይኸው قال تعالى አላህ سبحانه وتعالى እንዲህ ይላል፣ وما أمروا አልታዘዙም إلا ليعبدوا الله አላህን እንዲገዙት እንጂ አልታዘዙም፣ مخلصين ፍጹም ለሱ ብለው፣ له الدين ዲኑን ለሱ ብቻ አድርገው እንዲገዙት እንጂ በሌላ አልታዘዙም። حنفاء ከሽርክ አዘንብለው ወደ ተውሂድ የገቡ ሆነው አላህን እንዲገዙት እንጂ በሌላ አልታዘዙም። ويقيموا الصلاة ሶላትን ቀጥ አድርገው አሳምረው እንዲሰግዱ እንጂ በሌላ አልታዘዙም። ويؤتوا الزكاة ዘካን እንዲያወጡ እንጂ ከወጀበባቸው። وذلك ይህ ደግሞ دين القيمة ቀጥተኛውና ቀጥ ያለው የአላህ سبحانه وتعالى ጎዳና ነው ማለት ነው። ይህ አላህ سبحانه وتعالى የደነገገው በነቢዩ عليه الصلاة والسلام አማካኝነት ለኡማው የደነገገው የሆነ ሸሪዓና መንገድ ነው። ቀጥ ያለ መንገድ፣ ቀጥ ያለ ሃይማኖት ነው ይላል። አሁን ከዛ አንቀጽ ላይ የምንረዳው ነገር አለ። በምን እንጂ አልታዘዙም إلا ليعبدوا الله مخلصين ኢኽላስ የሚባልን ከዚህ እናገኛለን። ስራ ተቀባይነት ሊኖረው አጅር ሊያገኝ ዘንዳ አላህ ዘንድ ልንቃረብበት ዘንዳ ሙኽሊሶች መሆን አለብን። ኢኽላስ ያለው መሆን አለበት። ለአላህ ብለን ነው መስራት ያለብን። ለይልኝ ለይስሙልኝ የሆነ ግርግር ቀስቅሶ መስራት የለብህም። አጅር አገኛለሁ ብለህ ልብህን አሳመነው ነው መስራት ያለብህ። ይሄ ቁርአናዊ ጥቅስ ነው። له الدين حنفاء ይህም መሟላት አለበት። له الدين ዲኑን ለአላህ سبحانه وتعالى ብቻ አድርገው حنفاء ከሽርክ مائلين عن الشرك إلى التوحيد ማለት ነው። ከሽርክ ያዘነበሉ ሆነው ወደ ምን ማለት ነው? إلى التوحيد ወደ ተውሂድ የገቡ ሆነው እንዲገዙት እንጂ በሌላ አልታዘዙም። ሶላትንም ቀጥ አድርገው እንዲይዙ እንጂ ويؤتوا الزكاة وذلك دين القيمة ኢኽላስ የምትለዋን ለመውሰድ ነው ይህንን አንቀጽ ያመጡት ኢማሙ ነወዊ። وقال تعالى አላህ سبحانه وتعالى በሌላ አንቀጽ እንዲህ ይላል፣ لن ينال الله ለአላህ አይደርሰውም لحومها ስጋዋም ሆነ ولا دماؤها ደሟም አይደርሰውም፣ ولكن يناله التقوى ነገር ግን አላህን መፍራታችሁ ይደርሰዋል፣ منكم ከናንተ። የሚፈለገ ይሄ ነው ማለት ነው።
ድሮ እንትን بعض المفسرين እንደሚሉት ቁረይሾች ያርዱና ካዕባ ላይ ደም ይቀቡ ነበረ፣ ስጋም ይሰቅሉ ነበር ይባላል። ፈጣሪያቸው ዘንድ ለመቃረብ ማለት ነው። ይህ አይደለም ዋናው፣ ይሄ ሳይሆን ተውሂድን ይዘው ተቅዋን ነው። ተቅዋ ከናንተ የሚፈለገው ደም መቀባታችሁ የሆነ ነገር ማድረጋችሁ ሳይሆን ምን ማድረጋችሁ ነው ትልቁ ነገር? ተቅዋ ውስጣችሁ ሲኖር፣ ተውሂዳችሁን ስትይዙ፣ መሐመድ ነብያችሁ ያላችሁን ስትከተሉ፣ ይህን ስታደርጉ ነው ውጤታማ ልትሆኑ የምትችሉት። ወይም ደግሞ አሁንም ሐጅ ስነ ስርዓት ላይ የተለያዩ በደናዎች ሀዲያዎች ይቀርባሉ። ከሀዲያው አይደለም ዋናው ነገር፣ እልባችሁ ያለ ነው ለአላህ የሚደርሰው። አንተ ሀዲያ ይዘህ ሄደህ መካ ላይ ይታረዳል። ያ የምታርደው ነገር ለአላህ Subhanahu Wa Ta'ala ደሙም ሆነ ስጋው የሚደርሰው ነገር የለም። እሱ የሚደርሰው ምንድን ነው? የኛ ተአዛዥነትና ትእዛዛችንን ባዘዘው መልኩ መፈጸማችን የልባችን ተቅዋ ነው አላህን የሚደርሰው። ተግባባን አይደል? ስለዚህ አላህ Subhanahu Wa Ta'ala ምን አለ? ለን የናለ አላህ አላህን አይደርሰውም፣ ለአላህ አይደርሰውም ሉሑሙሃ ስጋዋ የበደናችሁ የዛች የእንትኗ ማለት ነው። ሀዲያ ብላችሁ የምታርዱት ይዛችሁ ሄዳችሁ የምታርዱት ለእርድ የምታቀርቡት ለየናለ አላህ ለአላህ አይደርሰውም። ዲማ ሉሑሙሃ ስጋዎቿም አይደርሰውም፣ ወላ ዲማኡሃ ደሟም አይደርሰውም አላህ Subhanahu Wa Ta'ala። ወላኪን የናሉሁ ተቅዋ ነገር ግን ለአላህ ያላችሁ ፍርሃት ነው የሚደርሰው። ሚንኩም ከናንተ የተገኘ ፍርሃት ልባችሁ ላይ ያለችው እሷ ናት አላህን የምትደርሰው፣ አላህ ዘንድ የምትደርሰው እሷ ናት። ተግባባን አይደል? ከኛ የሚፈልገው ልባዊ ነው። ውጫዊ የምንሰራው ነገር በልብ በጥሩ ንያ መታነጽ አለበት ማለት ነው። ተቅዋ የልብን ተቅዋ ነው የሚፈልገው ማለት ስትሰራ ከስራው ረካ ሱጁድ አደረግ፣ ሩኩ አደረግ፣ ፋቲሃን ቀራህ፣ የታዘዝከውን ነገር አደረግ። ነገር ግን ምንድነው ካንተ የሚፈለገው? እልብህ ላይ ያለችዋ ነገር ይሄን የምትሰራውን ነገር ለሱ ብቻ ብለህ አስበህ መስራት፣ ይሄ ነው ተቅዋህ ነው የሚደርሰው ለአላህ። ለዚህ ነው ደም ማፍሰሳቸው፣ ሀዲያ ማረዳቸው፣ የተለያየ ነገር ማድረጋቸው ለአላህ Subhanahu Wa Ta'ala ደሙም አይደርሰውም፣ ስጋውም አይደለም የሚደርሰው። የሚደርሰው ምኑ ነው? አላህ ዘንድ የሚደርሰው ምንድን ነው? ልብ ላይ ያለችዋ ንያ ናት። ያቺ ናት። ስትሰራ መነየት አለብህ ማለት ነው። ንያ ለምትባለዋ ነገር መረጃ ይሆናል። ይሄ መረጃ ይሆናል። ግልጽ ነው አይደል? ወላኪን የናለሁ ተቅዋ ሚንኩም ለንያ መረጃ ይሆናል። አሁንም ወቃለ ተዓላ አላህ Subhanahu Wa Ta'ala በሌላ አንቀጽ እንዲህ ይላል፣ ቁል በላቸው إن تخفوا ብትደብቁትም ما في صدوركم ልቦቻችሁ ውስጥ ያሉትን ብትደብቋቸውም أو تبدوه ይፋ ብታደርጉትም يعلمه الله አላህ ያውቀዋል። ግልጽ ብታደርጉትም ይፋ ብታወጡትም ደብቃችሁ በውስጣችሁ ብታአምቃችሁ ብትይዙትም ልባችሁ ውስጥ እናንተ ቋጥራችሁ የያዛችሁትን ነገር አላህ Subhanahu Wa Ta'ala ያውቀዋል። ስለዚህ መናገርም አያስፈልግም። እውስጥህ ንያ የሚባል ነገር መኖር አለበት። አፍሰው እውስጥህ ማለት ነው። ንያ ያስፈልጋል ለማንኛውም ነገር። ተግባባን አይደል? ባይሆን ይችን አንቀጽ አመጣጣቸው ኢማሙ ነወዊ ረሂመሁላህ አላህ ይዘንላቸውና ንያ የሚባልን ነገር ግልጽ ማውጣታችን ጥቅም እንደሌለው ነው ይህ አንቀጽ ራሱ የሚያስይዘው። أصلي فرض الظهر مأموما لله تعالى أربع ركعات مستقبل القبلة ምናምን ብለህ ይህን ሁሉ አያስፈልግም። በቃ አላሁ አክበር ስትመጣ ወዴት እየሄድክ ነው? ሶላት ጀማዓ ልሰግድ ነው ዐስር ውስጥህ አለ፣ ውስጥህ ተቀምጧል። እንደገባህ ኢማሙን አገኘህ አይደል? አላሁ አክበር አለቀ። በቃ أصلي فرض الظهر لله تعالى أربع ركعات مأموما مستقبل القبلة የኢማሙ ስም እኮ ነው የሚቀረው፣ አይደረግም። ይሄ የለም። ይኸው ምክንያቱም ቁል በላቸው إن تخفوا ብትደብቁትም ما في صدوركم ልባችሁ ውስጥ ደረቶቻችሁ ውስጥ ያለውን ብትደብቁትም أو تبدوه ይፋ ብታወጡትም يعلمه الله አላህ ያውቀዋል። አላህ ያውቀዋል። ስለዚህ ውስጣችሁ አስባችሁ መስገድ ብቻ ነው። ውዱን ስታደርግ እንደዚሁ نويت فرض الوضوء አትበል፣ መናገሩ አያስፈልግም። በውስጥህ ምንድነው እያደረክ ያለው ብትባል ፊቴን እየታጠብኩ አትልም። ምንድነው የምትለው? ውዱ እያረኩ ነው የምትለው። ውስጥህ አስበዋል፣ ተቀምጧል ማለት ነው። ግልጽ ነው አይደል? ይሄ ስለዚህ መነየቱ التكلم والتلفظ بها من أجل إرساخ ውስጥ ላይ ሰርጾ እንዲገባ ይጠቅማል ይላሉ بعض الفقهاء ማለት ነው። ነገር ግን ነብዩ عليه الصلاة والسلام توضأ وصلى وحج ረሱል عليه الصلاة والسلام ውዱም አድርገዋል፣ ሶላትም ሰግደዋል። ነብዩ عليه الصلاة والسلام የተለያዩ ኸይራቶችን አድርገዋል። نويت ብለው ነገር ግን ሲነይቱ የተሰማበት አጋጣሚ የለም። ይሄ أصلي فرض الظهر أصلي فرض العصر እያሉ መልእክተኛ ነብዩ عليه الصلاة والسلام የተናገሩበት ለፍዝ ይኸው እንደዚህ ብለው ነው። ምክንያቱም ሰሃቢዮች እኮ ፋቲሃ ነብዩ عليه الصلاة والسلام ይቀራሉ፣ ከፋቲሃ በኋላ ሱራ ይቀራሉ። እንደታወቃችሁ አገጫቸው ይንቀሳቀስ ነበር ይላሉ፣ ይጠይቃሉ እያንዳንዱ። ይሄ ነገር ግን እንደ በአንድ ለፍዝ እንኳን ሐዲስ አልመጣም እንደዚህ አይነት።
ይፋ የተደረገ የንያ አደራረግ ማለት ነው። ተግባባን አይደል? ሶደቃም ስትሰጥ እናቶቻችን ሶደቃ ሲሰጡ نويت لله تعالى صدقة لجميع الأموات ይሉና ይሰጡታል። ለደረሰውም ሆነ ለማን ሲሰጡ ማለት ነው። አያስፈልግም። ይሄ ንያ አያስፈልግም። ውስጥ ነው ንያ መናገሩ አያስፈልግም። ግልጽ ነው አይደል? قل إن تخفوا ما في صدوركم أو تبدوه يعلمه الله። አላህ سبحانه وتعالى ያውቀዋል። አላህ سبحانه وتعالى ያውቀዋል። ይሄ ግልጽ ነው። ተግባብተናል አይደል? እዚህ ላይ አንድ ነገር አለ። ለምሳሌ ይላሉ فينوي مثلا الوضوء وأنه توضأ لله وأنه توضأ امتثالا لأمر الله። እነዚህን ንያዎች ውስጡ መኖሩ ጥሩ ነው። አንደኛ نية العبادة ዒባዳን መነየት አለበት። ለመጽዳዳትና ፊቱን ንጽህና ለመጠበቅ ሳይሆን አላህ سبحانه وتعالى من أجل العبادة ውዱእን ሲያደርግ ማለት ነው። ይህ አለ። ونية أن تكون لله በውስጥ ደግሞ ሲነይት ሰውየው ለአላህ سبحانه وتعالى ብሎ መነየት ማሰብ አለበት። ሶስተኛ ونية أنه قام بها امتثالا لأمر الله አላህ سبحانه وتعالى ስላዘዘኝ የእሱን ቃል ማክበሬ ነው ማለት አለበት። አያችሁ ንያው ውስጥ የምታፈሰው ነገር ማለት ነው። ስታደርግ አንደኛ ምን ማሰብ አለበት? ዒባዳ ነው። ውዱእ ዒባዳ ነው። ሶላትም ዒባዳ ነው። ዒባዳዬን ለማከናወን ነው ትላለህ። ሁለተኛ ምን ታደርጋለህ? ለአላህ Subhanahu Wa Ta'ala ብዬ ነው የምሰራው የሚለውን ውስጥ ታሳምናለህ። ሶስተኛ አላህ ስላዘዘኝ ትእዛዙን ለመፈጸም ነው የሚለውን ውስጥ ታደርገዋለህ። እንደዚህ አይነት ነገር ካለ አሟልተሃል ማለት ነው። ንያ ስርዓቱን ጠብቋል። ኢኽላስ የሚባለውን በምን አገኘ? ዒባዳ መነየት ለንጽህና አይደለም፣ ለአዳ ዝም ብለህ አይደለም፣ ቅዝቃዜን ለማብረድ አይደለም የምትታጠበው። ውዱእን ስታደርግ ውዱእ ላይ ነው እያልኳቸው ያሉት። ተግባባን አይደል? ሁለተኛ ለአላህ Subhanahu Wa Ta'ala ብለህ መስራት ደግሞ ምን መጣለህ? ኢኽላስ መጣለህ። ሰዎች ውዱእ ያደርጋል ይሄ ሰው ሊሰግድ ነው ማለት ነው፣ ጎበዝ ሶላተኛ ነው እንዲባል ሳይሆን ለአላህ Subhanahu Wa Ta'ala ስላዘዘኝ ብለህ በውስጥህ ማሰብ አለብህ። እንደውም ንያ በእንትን ሰዎች ወይንም ደግሞ በአሁን ሰዓት እየተደረገ እንዳለው ሳይሆን ንያ በቀልብ ብቻ በቂ ለመሆኑ إنه على رجعه لقادر يوم تبلى السرائر ያለው የቁርአን የራሱ መረጃ ይሆናል። يوم تبلى السرائر يوم تختبر السرائر ሚስጥሮች የሚፈተኑበት ጊዜ ይፋ የሚወጡበት ዕለት ያን ዕለት ቅያማ ይላል። ይኸው ሚስጥሮች ሰው ሁሉ በልቡ ወስኖ የያዘው ነገር ይወጣል። የዛን ጊዜ አላህ Subhanahu Wa Ta'ala ያውቀዋል ማለት ነው። ተናገርክ አልተናገርክ በውስጥህ ማሰብህና ውስጥህ ማስገኘትህ እንጂ ማለት ነው። ይሄ ግልጽ ነው፣ የተግባባን ይመስለኛል። እንደውም ዑለማዎች የሚሉት ነገር አለ። ንያ ያስፈልጋል ሲባል አንድ ሰው ምን ልታደርግ ነው? ወዴት እየሄድክ ነው? መስጊድ። ውዱ ይሄን ዕቃ ይዘህ የምትሄደው ለምንድን ነው? ውዱ ላደርግ። በቃ ይሄ ነገር ውስጡ ስላለ መነየት የሚባል ነገር በጣም ቀላል ነው። አንድ አቂል የሆነ ነገር ሲሰራ ሳይነይት አይሰራም። አቂል አእምሮ ያለው ሰው እንዳያመመው ካልሆነ በስተቀር እንጂ የሆነ ነገር ሲያደርግ እንደዚህ እንዲሆንልኝ ብሎ ነው የሚሰራው። ስለዚህ ነይቶታል ማለት ነው። ተግባባን አይደል? እንደውም ዑለማዎች ያሉትን ልንገራችሁ። ምን አሉ? حتى قال بعض العلماء لو كلفنا الله عملا بلا نية لكان من تكليف ما لا لكان بتكليف ما لا يطاق። አንድን ነገር ያለ ንያ ስሩት ብንባል ኖሮ በጣም ይከብዳል። ገባችሁ? ዑለማዎች ያሉት አንድ ነገር እንደው ያለ ንያ ስሩ ቢባል በጣም ይከብዳል። ስለዚህ የምንሰራው ስራ ሁሉ በንያ ነው የሚሰራው ማለት ነው። የሚከብደው መነየት አይደለም፣ አለመነየት ነው በጣም የሚከብደው። ተግባባን? ብቻ ለአላህ ማለትና ለሌሎች ይምሰል የሚባል ነገር ነው እንጂ ውዥንብር መካከል ላይ የሚገባው ነገር ግን አንድ ሰው ወደ ንያ የሚያደርገው ወደ ዒባዳ ቦታ ሲሄድ ምን ልታደርግ ነው ሲባል ይሄን ላደርግ ነው ካለ በቂው ነው፣ በቂው ነው። ተግባባን? ይህ ግልጽ ነው። እስኪ ወደ ሐዲሱ እንምጣ። ነብዩ عليه الصلاة እንትና ኢማሙ አነወዊ رضي الله تعالى رحمه الله تعالى የተለያዩ ቁርአን አያዎችን ነግረውናል። አሁን ደግሞ ከሐዲስ በኩል ያመጡትን ንያን በተመለከተ ማለት ነው። وعن أمير المؤمنين أبي حفص عمر بن الخطاب بن نفيل بن عبد العزى بن رياح بن عبد الله بن قرط بن رزاق بن عدي بن كعب بن لؤي بن غالب القرشي العدوي رضي الله تعالى عنه قال: سمعت رسول الله صلى الله عليه وسلم يقول: إنما الأعمال بالنيات وإنما لكل امرئ ما نوى، فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله، من كانت هجرته لدنيا يصيبها أو امرأة ينكحها فهجرته إلى ما هاجر إليه. متفق عليه. عن أمير المؤمنين ከታላቁ أمير المؤمنين ከዑመር ብን አልኸጣብ፣ أمير المؤمنين ይባላሉ። ዑመር ሁለተኛው ኸሊፋ ናቸው።
ነቢ ዓለይሂ ሰላቱ ወሰላም ካለፉ በኋላ አቡበክር ተተኩ። ከአቡበክር በኋላ ደግሞ ዑመር ብን አልኸጣብ ናቸው እየተተኩ። ዑመር ታላቁ ሰው ናቸው። ዑመር ከሂጅራ ከ40 ዓመት በፊት ነው የተወለዱት እና በሂጅራ በ23ኛው ዓመተ ሂጅራ ነው የሞቱት። ወደ 63 ዓመት አካባቢ እንደ ነቢ ዓለይሂ ሰላቱ ወሰላም ኖረዋል ማለት ነው። ዑመር ألد الناس ነበሩ على الإسلام፣ በኢስላም ላይ እጅግ በጣም ኃይለኛ፣ ጠንካራ፣ ብርቱ፣ በጣም ድርቅ ያለ ባህሪ የነበራቸው ሰው ነበሩ። እኒህ ታላቅ ሰሐቢይ ማለት ነው። أشجع ናቸው። በጣም ጀግና ናቸው። ነብዩን ዓለይሂ ሰላቱ ወሰላም ሲያሳድዱ ከነበሩት ውስጥ አንዱ ነበሩ ዑመር ብን አልኸጣብ ማለት ነው። ነገር ግን አላህ Subhanahu Wa Ta'ala ልባቸው ውስጥ ያው የራሱ እስልምናን ያገኙበት እንትን ያሉበት ምክንያት አለ። በእህታቸው ምክንያት ነው። ፋጡማ ቢንቱል ኸጣብ የምትባለው እስልምናን ተቀብላ እሷን ገርፈው እሷ የምታነበውን ተቀብዬ የሆነ እንትን እላለሁ ብለው ነው። በዛው ሱረቱ ጡሃን ነበር የመጀመሪያ part ኡን ሲያነቡ ውስጣቸው ጠባለ። هذا ليس بكلام البشر፣ ይህማ طه ما أنزلنا عليك القرآن لتشقى إلا تذكرة لمن يخشى تنزيلا ممن خلق الأرض والسماوات العلى የሚለውን ነገር ሲያዩ ይህማ من كلام البشر አይደለም አሉ። فاهتز قلبه፣ ልባቸው ተርበደበደ፣ ደነገጡ። ከዛም በኋላ እስላምን ተቀበሉ። እሳቸው ከመጡ በኋላ ሐምዛ በሰለሙ በሶስተኛው ቀን ነው እስልምናን የተቀበሉት ዑመር ብን አልኸጣብ ረዲየላሁ ተዓላ ዐንሁ። ከዛም በኋላ ምንድነው ለምንድነው ያለንበት ነገር ሐቅ አይደለም እንዳሉ ዑመር፣ አዎ ሐቅ ነው ያለንበት፣ ታዲያ የምንድን መደበቅ ነው አሉ። እንውጣ አሉ። ዑመር ብን አልኸጣብ ይዘው እንዲወጡ ተደረጉ። ለዚህ ነው ፋሩቅ የተባሉት የሚል እነ አቢ ኑዓይም ይዘግባሉ። ረጅም እንዳይሆንባችሁ እኒህ ታላቅ ሰው ዑመር ብን አልኸጣብ ሁለተኛው የኢስላም ኸሊፋ፣ ሁለተኛው ኸሊፋ፣ በእሳቸው ዘመን ብዙ ከተሞች እየተከፈቱት እነ ሊቢያ፣ የሻም ምድር እንዲሁም ቁድስን ያስገቡት ፍልስጤም ማለት ነው። ኢራቅ ሙሉን የተከፈተው በእሳቸው ዘመን ነው። ብዙ ከተሞች በአሁኑ ሰዓት ራሱ ወደ 30 አገራት ይሆናሉ ይባላል። በመንግስታት ደረጃ ስንከፍተው እስከ 40 ድረስ የሚሉ አሉ። ይህን ሁሉ እነ ሲጂስታን ምናምን የሚባሉት ኡዝቤኪስታን ምን በዛ እስታን ምድሮች ማለት ነው። እስከዛ ድረስ ገብቶ ነበር ጦራቸው። በጣም ጀግና ናቸው። በጣም strategical የሚሄዱ ታላቅ ሰሐቢይ ነበሩ። ጀግና፣ በጣም ጀግና፣ በአድላቸው የሚታወቁ ነበር ዑመር ብን ኸጣብ። እንደውም ነቢ ዓለይሂ ሰላቱ ወሰላም በጣም የተናገሩት አለ ስለሳቸው። ዑመር ብን ኸጣብ አሉ إذا سلك فجا የሆነ መንገድ ሲገባ ብለዋል ነቢ ዓለይሂ ሰላቱ ወሰላም፣ እንትን سلك الشيطان فجا غير فجه፣ ከዑመር ከገባበት ጎዳና ውጭ በሌላ ጎዳና ያስቀይሳል ብለዋል። ማን? ሸይጣን። ሸይጣን ዑመር በሄደበት አቅጣጫ ሄደ። ይሄ እኮ የሚገርም ፈድል እኮ ነው። ያ አላህ፣ ሸይጣን ሱብሃንአላህ እንደዚህ ነው። عن أمير المؤمنين ከአሚር አልሙእሚኒን አቢ ሐፍስን፣ አቡ ሐፍስ ይባላል ኩንያቸው። አቡ ሐፍስ አንደኛ ሐፍሷ ናት ልጃቸው፣ የነቢ ዓለይሂ ሰላቱ ወሰላም ባለቤት ማለት ነው። አቡ ሐፍሷ እንደማለት ነው። ያንኛውን ተርኺም እንትን ጥለውት ነው ይላሉ፣ ታኡን ማለት ነው። በዚህ ነው አቡ ሐፍስ የተባሉት። አንድ ይሄን አምጥተዋል። ሌሎች ደግሞ ምን ይላሉ? አቡ ሐፍስ ማለት ሐፍስ ማለት የአንበሳ ስም ነው። ስለዚህ አቡ ሐፍስ ማለት አባ ጀግናው እንደማለት ነው ብለው የተለያዩ እንትኖች በዚህ እንትን ብለውታል። አቡ ሐፍስ ማለት አባ ጀግናው አባ አንበሳው እንደማለት ነው። ወይም ደግሞ አቡ ሐፍስ ማለት የሐፍሷ አባት ታዋን ተርኺም አድርገዋት ጥለዋት ማለት ነው። በዛ ነው ይላሉ። ዑመር ብን አልኸጣብ፣ ዑመር እብን አልኸጣብ እብን ኑፈይል እብን ዓብድል ዑዛ እብን ረያህ እብን ዓብድላህ እብን ቁርጥ እብን ረዛቅ እብን ዓድይ እብን ከዕብ እብን ሉአይ ነቢ ዓለይሂ ሰላቱ ወሰላም ጋር ይገናኛሉ። እብኒ ከዕብን እብኒ ሉአይ እብኒ ጋሊብ አልቁረሽይ አልዓደውይ፣ ቁረሻዊ ናቸው፣ አደዋዊ ናቸው በሁለቱም ማለት ነው። ነቢ ዓለይሂ ሰላቱ ወሰላም ጋር በቁረሽ አንድ ጎሳ ውስጥ ይገባሉ ማለት ነው። ተመሳሳይ ትልቁ ሀረግ ውስጥ ይገናኛሉ ከነቢ ዓለይሂ ሰላቱ ወሰላም ጋር ረዲየላሁ ተዓላ ዐንሁ። አላህ ስራቸውን ይውደድላቸውና እኒህ ታላቅ ሰሐቢ ቃል እንዲህ ይሉናል፣ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ መላእክተኛውን ሲሉ ሰምቻለሁ አሉ። ነብዩና ዓለይሂ ሰላቱ ወሰላም ሲሉ ሰምቻለሁ። ይሄን ሐዲሱን ገሪብ አልሐዲስ ይሉታል። ምክንያቱም ዑመር ብን ኸጣብ ብቻ ነው ከሰሐቢዮች የሰማው። ምንን? ኢነመል አዕማሉ ቢንያት የሚለው አሁን የምንቀራውን ሐዲስ ገሪብ አልሐዲስ ይሉታል ዑለማዎች። ከሱ ደግሞ ቀታዳ አንድ ሰው ብቻ ነው የሰማው። እስከ ሶስተኛው ድረስ አንድ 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 ነው የተቀባበሉት። ነገር ግን ሙተፈቅ ዐለይህ ነው ሐዲሱ። ገራባነቱ ጉዳት አያደርስበትም። ምክንያቱም ለአነ መን ረዋሁ ሁወ አልኢማም አልቡኻሪ ወኢማም ሙስሊም እነዚህ ናቸው የዘገቡት ታላላቆቹ የሙሐዲሶች አሚሩል ሙሐዲሲን በመባል የሚታወቁት ማለት ነው።
ኢማም ቡኻሪ እንዲሁም ሙስሊም ዘግበውታል። ሶሒህ ነው። እና ዑመር ብን ኸጣብ ምን ይላሉ? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ መላእክተኛውን ሲሉ ሰምቻለሁኝ። ኢነመል አዕማሉ ስራዎች ተቀባይነት የሚኖራቸው ቢንያቲ በንያዎች ነው ብለዋል ነቢ ዓለይሂ ሰላቱ ወሰላም። ኢነማ ያለችው አዳቱል ሐስር ይሏታል። አዳቱል ሐስር ኢነመል አዕማሉ አይ ኢነማ ተኩኑ አልአዕማሉ መቅቡላ፣ ስራዎች ተቀባይነት ሊያገኙ የሚችሉት ቢንያት በንያዎች ብቻ ነው እንደማለት ነው። በንያዎች ወፊ ለፍዝን ቢንየቲ የሚል አለ። በኢፍራድ አድርገው በሙፍረድ አድርገው ያመጡታል። ኢነመል አዕማሉ ስራዎች ተቀባይነት የሚኖራቸው ቢንያቲ በንያ ሲሰሩ ነው። ሶላትም ስትሰግድ በንያ፣ እንዲሁም ዘካም ስታወጣ በንያ፣ ውዱእም ስታደርግ ንያ፣ ውስጥህ ንያው መኖር አለበት ማለት ነው። ግን መናገሩ ይቅር ተው ተግባባን አይደል? ኢነመል አዕማሉ ቢንያት። ቀጠሉ መላእክተኛው ወኢነማ ሊኩል ምርኢን ለማንኛውም ሰው ማነዋ፣ ለማንኛውም ሰው ምን አለው? ማነዋ የነያውን ያገኛል፣ የነየተውን ነገር ያገኛል። إن خيرا فخير إن شرا فشر ማለት ነው። إن شرا فشر፣ ኸይር ከነየተ ኸይር ያገኛል። መጥፎ ነገር ካሰብም ደግሞ ያው መጥፎ ነገር የሚያገኘውን ያገኛል። ስለዚህ وإنما لكل امرئ ما نوى ለማንኛውም ሰው ምን አለው? የንያውን ያገኛል። ማንኛውም ሰው የንያውን ያገኛል አሉ መላእክተኛው። ቀጠሉ አሁንም መላእክተኛው ነቢ ዓለይሂ ሰላቱ ወሰላም ፈመን ካነት ሂጅረቱሁ ስደቱ የሆነችለት ሰው ኢለላሂ ወረሱሊ ለአላህና ለመላእክተኛው ብሎ የተሰደደ ሰው ፈሂጅረቱሁ አገሩን ለቆ የሄደ ማለት ነው። ፈሂጅረቱሁ የዚህ ሰው ስደቱ ኢለላሂ ወረሱሊ ወደ አላህና ወደ መላእክተኛው ነው፣ አጅሩን ያገኛል። ፈቀድ ሰበተ ለሁ አጅሩ አጅሩ ተረጋገጠለት አገኘ ማለት ነው። ለአላህና ለመላእክተኛው ብሎ የተሰደደ ለዲኑ ብሎ የተሰደደ ማለት ነው። ለአላህና ለመላእክተኛው ብሎ የተሰደደ ግልጽ ነው አይደል? ቀጠሉ ደግሞ መን ካነ ወመን ካነት ሂጅረቱሁ ፈመን ካነት ሂጅረቱሁ ስደቱ የሆነች ደግሞ ሊዱንያ ዩሲቡሃ ለሚያገኛት ለሆነች ዱንያን ለማግኘት ብሎ አገሩን ለቆ የተሰደደ አው ምርአት የንኪሑሃ ወይ ለሚያገባት ሴት ብሎ ስደት የወጣሉ መላእክተኛው ፈሂጅረቱሁ የዚህ ሰው ስደት ኢላ ማ ሀጀረ ኢለይህ ለዛው ለተሰደደለት ነገር ነው አሉ። አገኘውም አጣውም እዛው ላይ ይቀራል አሉ። ይኸው ይሄ ራሱ የንያ ውጤት ነው። የንያ ውጤት ነው። ተመልከቱ ንያ የትና የት ደረጃ እንደሚያደርስ ማለት ነው። ሐዲሱ ሙተፈቅ ዐለይሂ ቡኻሪ ሙስሊም የዘገቡት ነው። ረዋሁ ኢማም አልሙሐዲሲን የሙሐዲስ ኢማሞች ናቸው እነዚህ ሁለቱ አቡ አብዱላህ ሙሐመድ ብን እስማዒል ብን ኢብራሂም ብን ሙጊራ ብን በርደዝባህ አልጁዕፊይ አልቡኻሪ እኒህ አንዱ ኢማም ናቸው። ወአቡል ሁሰይን ሙስሊም ብን ሐጃጅ ብን ሙስሊም አልቁሸይሪ النيسابوري رحمهم الله في صحيحيهما اللذين هما أصح الكتب المصنفة ከተዘጋጁ ኪታቦች ውስጥ አصح በመባል የሚታወቁ بعد كتاب الله ከቁርአን ቀጥሎ ማለት ነው የሙስሊምና ቡኻሪ ሶሒህ አልቡኻሪና ሶሒህ ሙስሊም ናቸው። እነዚህ ሁለቱ ናቸው የዘገቡት። ይሄ ሐዲስ በጣም ሶሒህና ጠንካራ ነው ማለት ነው። እዚህ ላይ የምንይዘው ነገር አለ። ስራ ያለ ንያ እንደማይሆን ንያ መጠቀም እንዳለብን ውስጣችን እንዳንዘነጋ፣ አንተ ሌላ ነገር እንዳታስብ ገላህን ስትታጠብ ወይንም ደግሞ የሆነ ውዱ በምታደርግበት ሰዓት ለትጥበት አትበል። ውስጥ ላይ ስታስብ በቃ ምን ላደርግ ነው ውዱ ላደርግ ነው የሚለውን ነገር አምጣው ነው ተናገር እየተባልን አይደለም። በንግግርማ ቢሆን ኖሮ ነብዩ አለይሂ ሰላቱ ወሰላም መናገራቸው በደረሰን ነበር። ወኢነማ ሊኩል ኢምሪኢን ማ ነዋ ለማንኛውም ሰው የንያውን ያገኛል። መጥፎ ከነየተ መጥፎ፣ ጥሩ ከነየተ ጥሩ። ንያ የሚባል ነገር ላይኛው ከአድማስ አድማስ ይተኩሳል ወይ መቀመቅ ያወርዳል ማለት ነው። ተመሳሳይ ስራ ሰርተው ሰውየው ይኸው ይሄንኛውም ይሰግዳል፣ መሐመድም ይሰግዳል፣ አህመድም ይሰግዳሉ። ሁለቱም ሱብሂን ይሰግዳሉ። ሁለቱም ሁለት ሁለት ረካዓ ተመሳሳይ ስራ ይሰራሉ። ነገር ግን አንዱ ያልፋል፣ አላህ ዘንድ ተቀባይነት ያገኝለታል፣ አንዱ ደግሞ ታች ይወርዳል። እምን ላይ ስራቸው እኮ ከዛሂር ላይ እኮ ስታይ ሩኩዓቸው ስጁዳቸው ተመሳሳይ ነው። ነገር ግን እምን ውስጥ ባለው እዚህ ልብ ውስጥ ባለችው ማለት ነው። አንዱ ሰው እንዳይለት ነው የሚሰግደው፣ አንዱ ደግሞ ለአላህ ብሎ ነው የሚሰግደው። ነገር ግን ስራቸው ተመሳሳይ ነው። ሱራው ማለት ነው። ሱራው ተመሳሳይ ነው። ልብ ውስጥ ያለ ንያ ማለት ቀላል እንዳይመስላችሁ። ተግባባን አይደል? ንያ ማለት ቀላል አይደለም። ፈመን ካነት ሂጅረቱሁ ኢለላሂ ወረሱሊህ ለአላህና ለመላእክተኛው ብሎ የተሰደደ ሂጅራ ሲወጣ ማለት ነው። ዲኔን ብሎ ሱናዬን ይዤ መሸሽ አለብኝ ብሎ ያው ስደት እንደምናየው ኢንሻአላህ እናየዋለን። ለዛ ብሎ ከወጣ ፈሂጅረቱሁ ኢለላሂ ወረሱሊህ ነው። ያ ማለት ስደቱ ወደ አላህና ወደ መላእክተኛው ነው ማለት ምን ማለት ነው? አጅር አለው፣ ደመወዝ አለው። አላህ Subhanahu Wa Ta'ala አይዘነጋውም፣ ይጽፍለታል፣ አጅር ይሰጠዋል ማለት ነው። በዚሁ ተቃራኒ ፈመን ካነት ሂጅረቱ ሊዱንያ ዩሲቡሃ ይህንን ባይሆን አንዳንድ የሚባል ነገር አለ።
بعض المحدثين ባዕዶች ምን ይላሉ? ይህን ሐዲስ ነብዩ عليه الصلاة والسلام የተናገሩበት አጋጣሚ አለ አሉ። ምንድነው? በዛ ከመካ ወደ መዲና በሄዱበት ጊዜ ወደ ሶሪያ ምድር ወይንም ወደ ሻም አካባቢ ቀረብ ይላል። ስለዚህ ይሄማ ወደ መዲና አካባቢ ከሄድኩኝ ለንግድ ከሶሪያ ወደ መዲና እያመጣሁኝ ንግዴን አጧጡፋለሁ ብለው ድንገት የሄዱ ሰዎች አሉ። ወይንም ደግሞ አንዱ እንደዚሁ ሙሃጅሩ ኡሙ ቀይስ በመባል የሚታወቀው እሱ እጮኛው ናት፣ ኡሙ ቀይስ የምትባለው እጮኛው ናት። እንጋባ ምናምን ነገር ሲል እኔ እኮ ስደት ልሄድ ነው አለችው። ይህ ወደ መዲና ላይ ልሄድ ነው። ታዲያ አንቺ ሄደሽማ እኔ ምን ኑሮ አለኝ እዚህ እኔም ተከትዬ መሄድ አለብኝ ብሎ ወደ መዲና ሄደ። ስለዚህ ከዛም በኋላ ራሱ ሰዎች ሙሃጅሩ ኡሙ ቀይስ የኡሙ ቀይስ ስደተኛ ይሉት ነበረ ይባላል። ይሄ ለዚህ ምክንያት ነው ወይ ነቢ عليه الصلاة والسلام የተናገሩት? ኢብኑ ሐጀር አልአስቀላን في فتح الباري አይደለም ብለዋል። ይሄን ለዛ አይደለም ሙሃጅሩ ኡሙ ቀይስን በተመለከተ አይደለም ነቢ عليه الصلاة والسلام የተናገሩት። ለማንኛውም አመለ ሆነ ነገር ነው እንጂ እዛ ሰውየው ላይ ወስደን አንለጥፍም መረጃ እስከሚገኝ ድረስ ማለት ነው። ተግባባን አይደል? የለም ደግሞ እንደዚህ። ስለዚህ ሶሐቦቹ ላይ ሳይሆን አሁን ዋናው ነገር ማንኛውም ስደት ብሎ የሚወጣ ለምን ብሎ መሆን አለበት ማለት ነው? ለዲኑ ብሎ መሆን አለበት የሚወጣ። ለምሳሌ ከዛ አረብ ሀገር የሚተኮሳል አይደል እንዴ? ለምንድን ነው? ሐጅ ለማድረግ ነው? እዛ ቂራአት ሐዲስ ሙሐዲስ ሆኖ ለመምጣት ነው? አይደለም። በባህር ላይ ነፍሱን ሸጦ ለቂራአት እኮ አይሄድም። ነፍሱን ሸጦ መርከቧ ተገለበጠች አልተገለበጠችም በቃ ወረወሩኝ አንስተው የፈለገ ይሁን ብሎ ወስኖ በባህር ላይ ይሸጋገራል። በመርከብ በትንሽ ጠባብ የጀሪካ ቅዳጅ በዛ ይሄዳል። ለምንድን ነው ይሄን ሁሉ የሚያደርገው? من أجل المال፣ ገንዘብ ገንዘብ ገንዘብ፣ ብር እዚህ ቦታ ለመግዛት 400,000 ይሄ فهجرته إلى ما هاجر إليه አገኘውም አጣውም እዛው አይኑን የሚያጣለ ባህር ማዶ ላይ የመን አካባቢ ላይ ዱርዬዎች ያሉ ጠብቀው አይኑን በእንትን ያስወጣሉ ይባላል። በምን? በሃይላንድ። ሃይላንዱን ሲመታው ምዝዝ አድርጎ ያወጣዋል። አይናቸውም ይጠፋሉ፣ እጃቸውንም ያጧሉ፣ ባህር ውስጥ የሚወድቁ አሉ። ይሄ ሁሉ እኮ ولا تلقوا بأيديكم إلى التهلكة አደጋ እኮ ነው። አላህ Subhanahu Wa Ta'ala የከለከለው ነው። ይሄንን ያደርጋሉ። ይሄን እያደረጉ ስደት እየሄዱ እንዲሁም ሜዳ ላይ ይቀራሉ። ብዙ ሙሐረማት ይሰራል። ስንት ነገር አለ አጃኢብ ማለት ነው። እንደዚህ አይነቱ ስደቱ ለዛው ለተሰደደለት ነገር ነው። ተግባባን አይደል? እንደውም እዚህ ላይ የተናገሩት ነብይ عليه السلام أو امرأة ينكحها ወይ ለሚያገባት ሴት ብሎ የተሰደደ فهجرته ስደቱ إلى ما هاجر إليه ብለው ነው ቁርጥ ያደረጉት። إلى امرأة ينكحها እላይ እኮ فهجرته إلى الله والرسول ብሎ ራሱ ነበር አድርጎ ያመጣው አይደል? እዚህኛው ላይ ግን إلى ما هاجر إليه ነው ያሉት ነብይ عليه السلام። ለዛው ለተሰደደለት ነው አሉ። ለምንድን ነው? አንደኛ طول الكلام ይፈጠራል አሉ። ምን ቢል فمن كانت هجرته إلى دنيا يصيبها وامرأة ينكحها فهجرته إلى دنيا يصيبها أو إلى امرأة ينكحها ብለው ቢደግሙት አረፍተ ነገሩን ራሱን መድገም ነው። طول الكلام ይፈጠራል። የአረፍተ ነገር እርዝመት መለጠጥ ይፈጠራል። አንድ ሌላ ደግሞ ነብይ عليه الصلاة والسلام በጣም ኢዕራብ እያደረጉ ነው። ይሄ ስደት የሚደረግለት ነገር ስላልሆነ አጸያፊ ነገር ስለሆነ إلى ما هاجر إليه ወደዛው ለተሰደደለት ነገር ዱንያና ሴትን ይህን የዛ አይነት የሰውየው ጉምጀታ ፍላጎት፣ ስግብግብነት፣ እንግብጋቦት አስጸያፊ ዓላማ ስለሆነ እንደው ዓላማው መናገር አልፈለጉም። ለዚህ ነው إلى ما هاجر إليه በዛው ለተሰደደለት ነገር ይቀራል ማለት ነው። ገለጻቸው ለዚህ ነው ይላሉ ዑለማዎች። ግልጽ ነው አይደል? ይሄ ተግባብተናል ኢንሻአላህ። ንያችን وإنما لكل امرئ ما نوى إن نويت الله والدار الآخرة እናያዘው ይሄን ዱንያን ካሰብክ አላህን ከፈለግ ዳር አልአኺራን አስበህ አንድ ነገር ከሰራህ في أعمالك الشرعية ሸርዓዊ የሆነን ስራን ይህን አስበህ ከሰራህ حصل لك ذلك ያ ነገር ይከሰትልሃል። ከአላህ ጋር መሐባ ታገኛለህ፣ ጀነትን ትጎናጸፋለህ። وإن نويت الدنيا ዱንያን አስበህ ዱንያን ፈልገህ ከተሰደድክ ዱንያን ፈልገህ ሀገር ከለቀቅ ዱንያን ፈልገህ ሸርዒ ያልሆነ ነገር የምትሰራ ከሆነ ወየው ኪሳራ وقد لا تحصل ላታገኘውም ልታገኘውም ትችላለህ። ሁለት ኪሳራ ማለት ነው። ተግባባን አይደል? ወላሂ ዱንያን ፈልጎ የሆነ ነገር ያደረገ ሰው ሁለት ኪሳራ ነው። አንደኛ የንያ ኪሳራ ከአላህ ጋር ምንም የለው፣ ወይ ደግሞ እሷን ላያገኛትም ይችላል። ሁለት ኪሳራ ማለት ነው። ለፍቶ ይኸው አላህ Subhanahu Wa Ta'ala እንዲህ ብሏል። ልጆች ስሙ በትክክል ቂራአትም ሆነ ምን ስናስበው የሆነ ነገር ውስጣችን ዲናችን ላይ ጥንካሬና ዲናችን ላይ ኸይር ነገር እንድናገኝ ብለን ውስጣችንን በተስፋ እንሰንቀው። ቃል አላህ Subhanahu Wa Ta'ala እንዲህ ይላል፣ መን ካነ ዩሪዱ الዓጅላ ይችን ፈጣኗንና ቸኳለዋን ዓለም የፈለጋት فيها እዚች ዱንያ عجلنا له فيها እዚሁ ዱንያ ውስጥ እናቻኩለታለን እንሰጠዋለን አለ። ما نشاء እኛ የፈለግነውን ያክል እሱ የፈለገውን ያክል ሳይሆን لمن نريد ለፈለግነው ደግሞ እሱ ለፈለገው አይደለም የምንሰጠው። አያችሁ ምንን የፈለገ ማለት ነው? ዱንያን ለማግኘት ስግብግብ ለሴት ብሎ የሚጠማለ፣ እምነቱን የሚቀይር አለ፣ ብልሽትሽት የሚል ሰው አለ። ለምን ብሎ? من أجل الدنيا من أجل المرأة التي يتزوجها وقد لا يتزوجها ሊያገባትም ላያገባትም ይችላል። እምነቱን ቀይሮ من المسلمين شاب رأى أو هو مؤذن كما يقول بعض الدعاة እንደሚሉት ማለት ነው። እንትን አዛን ሊያደርግ ሚናራው ላይ እንደወጣ የመስጂዱ ጎረቤት ሴት ነሷራዎች ነበሩ። ቆንጆ ልጅ ቆማ ያያታል። አዛን ሊያደርግ ወጣበት ማለት ነው። ሲመለከት በጣም ቆንጆ ናት። فوقعت في قلبه ልቡ ላይ ወደቀች፣ ተንደርድሮ ወረደ። ጠየቃት ላግባሽ ብሎ ላግባሽ አላት። አይ አታገባኝም አለችው። ለምን? አንተ እምነትህ ሌላ፣ እኔ እምነቴ ሌላ። ስለዚህ አባቴ አይሰጥም አይቻልም፣ እምነቴን እቀይራለሁ ችግር የለም አላት። ልብ ውስጥ ወደቀች ማለት ነው። መጨረሻ ላይ እምነቱን ቀየረ፣ ሊያገባት ማለት ነው። ሊያገባት እምነቱን ቀየረ። መጨረሻ ላይ ሳያገባ ከሷ ጋር ሳይገናኝ ሞተ። አያችሁ ይህን ኺታም ምን አይነት እንደሆነ። قبل أن يتزوجها ሞተ። እንደዚህ አይነት ኪሳራ አለ። ለዚህም ነው من كان يريد العاجلة ፈጣኗን ቸኳለዋን ዓለም የፈለገ عجلنا له فيها እናፈጥንለታለን፣ ما نشاء የፈለግነውን ያክል እንሰጠዋለን፣ لمن نريد እኛ ለፈለግነው አካል ይላል አላህ Subhanahu Wa Ta'ala። ንያችንን ማስተካከል እንዳለብን ነው እነዚህ እንትኖች የሚነግሩ። ተግባባን አይደል? እና አሁንም አላህ Subhanahu Wa Ta'ala ያለው عجلنا له فيها ما نشاء لمن نريد ومن أراد الآخرة አኺራን የፈለገ وسعى لها ለአኺራው የቸኮለ የፈጠነ وسعى لها سعيها መስራት ያለበትን እዚህ ዱንያ ላይ የሰራ وهو مؤمن አማኝ ሆኖ አኺራን ፈልጎ ስራ የሰራ فأولئك كان سعيهم مشكورا እነዚህ ስራቸው ተቀባይነት ያለው አላህ የሚያወድስላቸው ነው ለአኺራ ብለው የሚሰሩ እያለ ነው አላህ Subhanahu Wa Ta'ala። أقسام الهجرة ልንገራችሁ። أقسام الهجرة ስደት የሚባል ነገር ከፍለን እንየው። አይ ከዚህ ላይ ማየት አለብን። ቶሎ አልፈጥንም አልቸኩልም። الهجرة تكون للعمل ለስራ አለ፣ وتكون للعامل وتكون للمكان ሶስት አይነት አድርገን እንመለከታቸዋለን። ቦታን ትርቃለህ፣ ስራን ትርቃለህ፣ ሰሪን ትርቃለህ። ሂጅራ የሚባል ነገር እኮ ማኩረፍ፣ ማዞር፣ ለቆ መሄድ የሚለውን ነገር ነው የሚይዝላቸው። ተግባባን አይደል? ለምሳሌ هجرة للعمل ለዓመል ከሆነ ሂጅራ ማለት ምንድን ነው? هجرة للعمل ከተባለ አንደኛ هجرة للعمل የምታደርገው እንትን هجرة للمكان ቦታን የምታደርገው አንድ ቦታ ላይ ማዕሲያ የሚሰራበት ሐራም የበዛበት ቢድዓ የበዛበትና መጥፎ አካባቢ ከሆነ አካባቢውን ለቀህ ሌላ ቦታ መከራየት አለብህ፣ ለቀህ መሄድ አለብህ። ሰፈሩ ላይ መጠጥ የበዛበት ምን የበዛበት በጣም ቀውጢ የሆነ አካባቢ ከሆንክ ተወውና ለቀህ ሌላ ቦታ ጥሩ ሷሊሆች ወዳሉበት መስጊድ ወዳለበት ኸይረኞች ወዳሉበት አካባቢ ለቀህ መሄድ ምን ይባላል ይሄ? هجرة عن مكان من مكان إلى مكان ማለት ነው። እዚሁ ውስጥ እኮ አለ፣ እዚሁ ከተማ ውስጥ አገር ለቀህ የሆነን ትልቅ አገር ለቀህ ትልቅ አገር መሄድ ብቻ እኮ አይደለም። ከዚህ ተነስተህ ሳዑዲ መሄድ ወይም ደግሞ ሆነ አገር መሄድ እኮ አይደለም። እዚሁ ቦታ ራሱ መቀየር አለብህ። ጥሩ ሱኒዎች ጀማዓ አለበት፣ ቅራአት አለበት፣ ለአንተ የሚመች ቦታ ላይ መሄድ እንዳለብህ ይሄ ይግባህ ነው። ምን ነው በጣም ገባችሁ? ሌላው ደግሞ ዓሚል ነው። ከዓሚል ሂጅራ ማድረግ አንድ ሰው መጥፎ የሚሰራ ከሆነ ለምሳሌ እያጭበረበረ የሚሸጥ ከሆነ ወይም ደግሞ እያምታታ የሆነ ነገር የሚያደርግ ከሆነ ሐራም ላይ የሚሯሯጥ ከሆነ ምን ታደርገዋለህ? ከሱ ሂጅራ ታደርጋለህ። ሂጅራ ማለት ምን ማለት ነው? ዞር ትላለህ፣ ታኮርፈዋለህ፣ ትመክረዋለህ። መጀመሪያ ወንድምህ ነው እንዳይበላሽብህ፣ መጥፎ ነገር ውስጥ እንዳይዘግጥ፣ እንዳይጨማለቅ። መጥፎ ሰዎች አሉ፣ ሸይጣን አለ፣ ከጎኑ መጥፎ ሰዎች አሉ። እነዚህ ሰዎች ጋር ይውልና መጥፎ አጋር ጋር ይበላሻል። ስለዚህ ምን ታደርጋለህ? መጀመሪያ ትመክራለህ፣ ትመክራለህ፣ ትመክራለህ። እምቢ ካለ ምን ታደርጋለህ? ታኮርፋለህ። ሂጅራ አደረግክ ማለት ነው። ስታኮርፈው ምን ሊፈጠር ይችላል? አይ ወንድሜ ተቆጣ፣ ተቀየመኝ፣ ስለዚህ ያጠፋሁት ነገር አለ ብሎ ወደ ራሱ መለስ ብሎ ራሱን እንዲያስተካክል ያደርገዋልና። ተግባባን አይደል? ግልጽ ነው ይሄ። እንዲሁም ደግሞ ስራን ወንጀልን መራቅ ማለት ነው። ይሄ ደግሞ ወንጀልን ሙሉ በሙሉ መራቅ እንዳለብን ይሄ ግልጽ ነው። እና እንትንን ያነሷት አለ ጥያቄ ልገባባት ፈልጌ ነበር። እንትን ወደ ሂጅራ ወደ ኩፋር ሀገር መሄድ ይፈቀዳሉ? ይቺ ጥያቄ ትነሳለች መሰለኝ ብዙ ጊዜ።
فلا يجوز للإنسان أن يسافر إلى بلد الكفر إلا بشروط ثلاث። ወደ አሜሪካ፣ ወደ ለንደን፣ ወደ ጀርመን መሄድ እድሉ ካገኘ አንድ ሰው ሶስት ነገሮች ካሟላ እንጂ አለበለዚያ አይቻልም ነው የሚሉት ዑለማዎች። አይቻልም ስደት ወደ ኩፋር ሀገር፣ ከሙስሊም ሀገር ወደ ካፊር ሀገር አይቻልም፣ አይቻልም ነው የሚሉት። አንደኛ الشرط الأول የመጀመሪያው መስፈርት ልንገራችሁ ምን እንደሚሉ፣ أن يكون عنده علم يدفع به شبهات الكفار የከሃዲያኖችን ሹብሃና አሻሚ ነገር የሚቆጣጠርበት እውቀት ያለው ሰው መሆን አለበት። የሚሄድ ጃሂል መሄድ የለበትም ማለት ነው። ተማሪ ዝም ብሎ ተማሪ 12ኛ ክፍል ወይ ዩኒቨርሲቲ ይማርና ለእንትን ማስተሩን ለመስራት ይሄዳል አይደል? ይሄ በጣም ክልክል ነው፣ ሐራም ነው የሚሆንበት፣ ክልክል ነው። Scholarship ምን የሚሻሙ አሉ በኢንተርኔት በተለያዩ scholarship የሚፈልጉ አይቻልም። ይሄ ክልክል ነው። ለምን? لأن الكفار يريدون على المسلمين شبهات في دينهم وفي رسولهم وفي كتبهم وفي أخلاقهم وفي كتابهم وفي أخلاقهم። ስነ ምግባራቸው ተበላሽቶ ፈረንጅ ፈረንጅ ሰርቶት ነው የሚመጣው። ተበላሽቶ ፖለቲከኛ ሆኖ ጭምልቅልቅ ያለ ሰው ሆኖ ባህሪው ተበላሽቶ በቃ አደኩ ብሎ እኔ የበለጸኩ ነኝ የገባኝ ነኝ ብሎ ተበለሻሽቶ ነው የሚመጣው። ስለዚህ አይቻልም። ምን ከሌለው በስተቀር ዒልም ያለው እውቀት ያለው ድፋዕ ማድረግ የሚችል ማለት ነው። ሁለተኛ أن يكون عنده دين يحميه من الشهوات ከስሜቱ የሚቆጣጠረው ምን መኖር አለበት? ዲን ያለው ዲነኛ ሰው መሆን አለበት። እውቀት ብቻ ሳይሆን ምን ዲኑ ላይ ጠንካራ መሆን አለበት። ሹብሃ ቢመጣ በዛ በዚህ፣ ምክንያቱም ፈረንጅ ሀገር ሲሄድ ሁሉ ነገር የተሟላ ነው። ሁሉ ነገር ሐራሙም እዛ አለ፣ መጠጥ ቤቱ እዛ አለ፣ ሴቱ እዛ አለ፣ ዚናው እዛ አለ። እንደፈለገ ነው። ሁሉ ነገር ልቅ ነው። ማንም የሚይዘው የሚያግድበት የለም። ስለዚህ ይሄ ሰው ዋዚዕ ዲን ውስጡ የሚቆጣጠረው እምነት ያለው ዲን ያለው መሆን አለበት። ተግባባን። ሶስተኛ أن يكون محتاجا إلى ذلك مثل أن يكون مريضا ሊያስፈልገው መሄድ እንደው ዝም ብሎ ተነስቶ አሜሪካ ብሎ ዲቪ ቆርጦ ለመሄድ ሳይሆን የሚያስፈልገው መሆን አለበት። ለምሳሌ በሽተኛ ሆኖ ይመስል ሕክምናው ስፔሻሊስቶቹ እዚህ ከሌሉ ውጭ ሀገር ይታዘዝላቸዋል። የውስጥ ደዌ ምን የሚባል በሽታ ነገር የተለያዩ በሽታዎች እዚህ የማይቻሉ ከሆነ በሕክምና ወደዛ ከተላከ የዛን ጊዜ ሊሄድ ይፈቀድለታል። ከዛ ውጭ ግን የሚሄዱ ሰዎች ወየውላቸው። ኢብኑ ዑሰይሚን እንደሚሉት እንደው በተለይ ለሲያሓ ለቱሪስትነት ወደ ኩፋር ሀገር የሚሄዱ ሰዎች በተለይ سيما العرب አረቦች በተለይ እነሱ ናቸው ሲያሓ ላይ የሚሯሯጡት። ጀርመን ሀገር ይሄዳሉ ለሲያሓ ለቱሪስትነት፣ ወይ ደግሞ ወደ አውሮፓ ወደ ጣሊያን ይሄዳሉ። ይሄንን የሚያደርጉት ለምንድን ነው? ለመዝናናት ነው። እያንዳንዷ ፍንካች ስንት ይጠየቃሉ ነው ያሉት። እስራፍ ነው። እስራፍ እስራፍ እስራፍ። አኽላቃቸው ተበላሽቶ መጥፎ ነገር የነሱን ኢኮኖሚ አሳድገው የነሱን የቱሪስት ኢኮኖሚ አሳድገው የቱሪዝም ገበያቸውን አሳድገው ነው የሚመጡት። በእያንዳንዷ ሰንቲም ይጠየቃሉ ነው የሚለው። ስለዚህ ወደዛ ምን አይፈቀድም ማለት ነው። ምን አይፈቀድም? ሂጅራ አይፈቀድም። ይሄ ግልጽ ነው፣ ገብቷቸዋል። وعن أم المؤمنين ወደ ሐዲስ ተመልሻለሁ። وعن أم المؤمنين أم عبد الله عائشة رضي الله تعالى عنها قالت وعن أم المؤمنين ከሙእሚኖች እናት ከሆነችው ከአኢሻ رضي الله تعالى عنها ከታላቋ እናታችን ማለት ነው። ኡሙ አብድላህ ትባላለች። የአብደላህ እናት። አንድ ኡሙ አብድላህ ተብላ የተጠራችው በምንድን ነው? ነቢ ዓለይሂ ሰላቱ ሰላም ዝም ብለው ጠርተዋት ነው፣ ወይም ደግሞ የአስማእን የእህቷን ልጅ አሳድጋ ነው፣ ወይም ደግሞ ወልዳ እንትን አስወርዳለች የሚል ነገር አለ። ያው በደም መጥቷት በዛ ነው ኡሙ አብድላህ የተባለችው። አይ ዝም ብሎ ለቀብም ይቻላል። እነ አቡል አባስ እየተባሉ እነ ኢብኑ ተይሚያ ይጠሩ ነበር። እነ ነወዊም እንደዚሁ ኩንያ ተጠርተዋል። መጠራት ትችላለህ ሳትወልድ በፊት ማለት ነው። ባትወልድም ምን ኩንያ ነገር ይቻላል፣ ምንም ችግር የለም። አቡ ማንዬ ብትባል ማለት ነው። وعن أم المؤمنين أم عبد الله عائشة رضي الله تعالى عنها በጣም አዕቀል የሆነች ናት። አኢሻ رضي الله تعالى عنها صديقة بنت صديق የስዲቅ ልጅ ስዲቃ ናት። አኢሻ رضي الله تعالى عنها ነብዩ عليه الصلاة والسلام እጅግ በጣም ይወዷታል። እኔ አቡበክርንና ልጁን አትንኩ ተውኝ ይሉ ነበር ነቢ عليه الصلاة والسلام። ማንም ስለሷ ነገር ምንም ነገር እንዳነሳ አይፈልጉም ነቢ عليه الصلاة والسلام። ምክንያቱም አኢሻ ጋር ሆኜ ወህይ ይመጣልኝ ነበር፣ ሌሎች ማንኛውም ሴት ጋር ሆኜ ወህይ ጅብሪል አይመጣም ነበር ብለዋል። ጅብሪል አኢሻ ጋር ሆኜ ይመጣል፣ ሌሎች ጋር ሆኜ ግን አይመጣም ነበር። ይሄ ታላቅ ፈድል ያላት ሴት ናት አኢሻ ረዲየላሁ ተዓላ ዐንሃ። ነቢ ዓለይሂ ሰላቱ ሰላም ካገቧቸው ሴቶች ውስጥ በቢክራነት ያገቡት ማንን ነው? አኢሻን ረዲየላሁ ተዓላ ዐንሃ ነው። مع ذلك ግን يسبها الشيعة ሺዓቶች ይሰድቧታል፣ ويلعنونها ይረግሟታል። ምን ይላሉ? لعنة الله على عائشة لعنة الله عليك يا عائشة፣ አኢሻ የአላህ ለዕና ባንቺ ላይ ይውረድብሽ፣ አንቺ አኢሻ ካፊራ ካፊራ ነው ኢራኖች ማለት ነው። ወላሂ ለፍዙን ትሰሙታላችሁ።
እንደዚህ አይነቱ አረፍተ ነገር ሐታ ራሱ ሸሃደተን ሲያዟቸው قل أشهد أن لا إله إلا الله أشهد أن لا إله إلا الله وأن محمد رسول الله أن محمد رسول الله وأن عمر وأبا بكر وعائشة ኩፋ ኩፋ እንደዚህ ብሎ ነው ሸሃዳ ስትገባ ራሱ። والله من العجب ሱረቱል አንከቡት የሚለው አንቀጽ ራሱ አንከቡት የመጣው የሸረሪት ቤት የሚባለው የአኢሻ ቤት ብለው ይፈስራሉ። ሱረቱል በቀራ ያለውን የጊደሪቷ ምዕራፍ የሚለው ጊደሯ አኢሻ ናት ብለው ፈስረዋል። ይህን ሁሉ ይናገራሉ። በጣም አስጸያፊ አስጸያፊ የሆነ ይሄ ጀህላቸው ነው። አይሻን ዝም ብለው ስለጠሉ እንጂ በቀራው ስለማን ነው? ስለ ሙሳ ወረደ። ምን አገናኘው ከአይሻ ጋር? ምንም ምንም አይገናኝም እኮ አራምባና ቆቦ። ይሄም ራሱ ቅርብ ነው። عن أم المؤمنين أم عبد الله عائشة رضي الله تعالى عنها قالت ትላለች قال رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام አሉ يغزو جيش الكعبة የሆኑ ወታደሮች group ካዕባን ይወራ እንትን ይዘምትባታል አሉ። يغزو جيش የወታደር ብዙ ወታደር ግዙፍ ወታደር ይዘምታል አሉ። الكعبة ካዕባን ለማፍረስ ይዘምታል አሉ። فإذا كانوا ሲሆኑ ببيداء በይዳ የሚባለው ቦታ ላይ ሲደርሱ ببيداء ወይንም አውላላው ሜዳ ሰፊ ምድረ በዳው ላይ ሲደርሱ من الأرض ከምድር በይዳ በይዳ አንድ የአካባቢው ስም ነው። ወይም በይዳ ማለት ሰፊ ሜዳ ማለት ነው። አውላላ ሜዳ ምድረ በዳው ላይ ሲደርሱ يخسف بأولهم وآخرهم የመጀመሪያቸውም የመጨረሻቸውም ይሰመጣሉ አሉ ነቢ عليه الصلاة والسلام። قالت እንዲህ ትላለች አኢሻ قلت አልኩ يا رسول الله የአላህ መልእክተኛ ሆይ አልኳቸው كيف يخسف بأولهم وآخرهم እንዴት ነው የመጀመሪያቸውም የመጨረሻቸውም የሚሰመጠው? وفيهم أسواقهم መካከላቸው ገበያተኞች እያሉ ገበያም እያለ ومن ليس منهم ከነዚህም ከዘማቾች ያልሆነ ይህን አስቦ ያልተነሳ ከዕባን ለማፍረስ ያልሄደ ወታደሮች ባጠገቡ ሲያልፉ ዝም ብሎ የነበረው አብሮ እንዴት ይጠፋል? እነዚህኞቹ እንኳን ሊያጠፉ እየሄዱ ነው። ነገር ግን እነዚህኞቹ እንዴት ነው የሚጠፉት ብዬ መልእክተኛውን ጠየቅኳቸው አለ። قال መልእክተኛው አሉ አይሻ يخسف بأولهم وآخرهم መጀመሪያቸውም መጨረሻቸውም ሁሉም አንድ ላይ ያልቃል። ثم يبعثون على نياتهم ነገር ግን يوم القيامة ሁሉም እንደ ንያው ይነሳል አሉ መልእክተኛው ነቢ عليه الصلاة والسلام። ማጥፋት የፈለገ በአጥፊነት ይነሳል፣ ያው የእጁን ያገኛል። ላለማጥፋት የሆነ ደግሞ ምን አለው ማለት ነው? እሱ ደግሞ መጥፎ አላሰበም፣ ችግር ማዕሲያ ወንጀል የለበትም። ነገር ግን የዱላ ያበላ አይመርጥም የሚባለው በዚህ ነው። ተግባባን። በጣም አደገኛ ነገር እኮ ነው። ነሂ አኒል ሙንከርና ከሰዎች ከመጥፎ ሰዎች መራቅ የሚባል ነገር እንዳለ ነው። ይሄ ሐዲስ የመጣበት ዋናው እንትናችን ከዚህ የምንይዘው ምንድነው? ثم يبعثون على نياتهم ይሄ ነው መሐለ ሻሂዳችን። ሐዲሱ ደሊሉ እዚህ ላይ ነው። ተግባባን አይደል? يغزو جيش الكعبة ካዕባን ይወራሉ ይዘምታሉ አሉ። فإذا كانوا ببيداء ላይ ሲደርሱ من الأرض يخسف بأولهم وآخرهم የመጀመሪያውም የመጨረሻውም ምድር ይደነባበታል። ምን ይሆናል? ይሰመጣሉ። قالت قلت يا رسول الله كيف يخسف بأولهم وآخرهم በመጀመሪያውም በመጨረሻውም ሁሉም እንዴት ይሰመጣል? وفيهم ውስጣቸው እኮ أسواقهم ገበያቸው እያለ ገበያተኞች እያሉ ومن ليس منهم ከነሱም ያልሆነ ለማጥፋት አስቦ የማይሄድ እያለ እንዴት ይሰመጣል? ሁሉም ያሰበም ያላሰበም። قال يخسف بأولهم وآخرهم የመጀመሪያውም የመጨረሻውም ይሰመጣል። ثم يبعثون على نياتهم ነገር ግን እንደ ንያቸው ይቀጠቀጣሉ يوم القيامة። ተግባባን አይደል? ይህች ናት መሐለ ሻሂዳችን። ሐዲሱንም إنما أورده الإمام النووي هنا من أجل هذه ለዚህ ነው ثم يبعثون على نياتهم ሁሉም የንያውን ያገኛል። ወይም የነቢ عليه الصلاة والسلام ሐዲስ ከኋላ ምን ብሎ ነበር ሌላ? وإنما لكل امرئ ما نوى ሁሉም የንያውን ያገኛል። ለማፍረስ የነየቱት ያው የእጃቸውን ያገኛሉ፣ ያልነየቱት ደግሞ ማዕሲያው ውስጥ ተካፋይ አይደሉም ማለት ነው። ይህን ዑለማዎች አልፏል ወይስ አላለፈም ይሄ ነገር ካዕባ ይዘመትበታል የተባለው? አይ አልፏል የአብርሃምን ብለው የፈሰሩ አሉ من العلماء ማለት ነው። የአብርሃም የሚባለው በዚህ ነው ብዛት ያመጡት። ሌሎች ደግሞ ገና ወደፊት ቅያማ ሊቀርብ አካባቢ ካዕባ ይዘመትባታል፣ ብዙዎች እንትን እንደዛ አይነት ነገር ይደርስባቸዋል። ነገር ግን መጨረሻ ላይ ካዕባን ለቢነተን ለቢና ድንጋይ ድንጋዋን እያንዳንዷን ተቀብሎ ቀይ ባህር ውስጥ ይከታል የተባለው ሰውዬ የዛን ጊዜ አያልቁም። እሱ ተፈጻሚ ይሆናል። ቡኻሪ ላይ የተዘገበ ሐዲስ አለ። የውም ያበሻ ነበር። ተግባባን። ይህንን በይቱላህን እንትን ለማድረግ ምን ይላሉ? هذا البيت ይህ በይቱላህ ካዕባን ማለት ነው። ነብዩላህ ኢብራሂም ከልጃቸው ጋር ሆነው የገነቡት የአላህ ቤት ነው። እንዳውም وكانا يرفعان القواعد من البيت ምን እያደረጉ ነው የገነቡት? ويقولان ربنا تقبل منا إنك أنت السميع العليم يا الله ተቀበለን አንተ ሁሉን ሰሚ ሁሉን አዋቂ ነህና ተቀበለን እያሉ አባትና ልጅ ናቸው። ማንን የገነቡት?
ካዕባን የገነቡት ነብዩላህ ኢብራሂምና ልጃቸው እስማኤል ማለት ነው። ይህን ገነቡ። ይህን ታላቅ ቤት ነብዩ عليه الصلاة والسلام ከመወለዳቸው በፊት አብርሃ የሚባለው ወይም አጽባሃ ይሉታል፣ أراد أن يغزو من اليمن፣ ከየመን አካባቢ የመንን ሲያስተዳድር የነበረ ነው። ካዕባን ለማፍረስ ሄደ። فغزاه بجيش عظيم፣ ብዙ ወታደሮችን አስከትሎ ሄደ። في مقدمه فيل عظيم፣ ትልቅ ዝሆንም አስከትሎ ነበር። يريد أن يهدم به الكعبة፣ ካዕባን ለማፍረስ ነበር አላማው፣ የአላህን ቤት ማለት ነው። فلما قرب من الكعبة፣ ልክ ካዕባ አካባቢ ሲደርስ፣ ووصل إلى مكان يقال له المغمس የሚባለው አካባቢ ሲደርስ እንትኑ በረከ። ምኑ ማለት ነው? ዝሆኑ አልሄድም አለ፣ እምቢ አለ ወደኋላ። وأبى أن يتقدم፣ እምቢ አለ። ሂድ ቢለው እምቢ፣ ሂድ ቢሉት እምቢ፣ ደበደቡ፣ ቀጠቀጡት፣ አልሄድም አለ። فجعلوا يتهرولون يتقدمون إلى الكعبة فأبى፣ ወደ ካዕባ በኩል ሲያዞሩትና ከበው ሂድ ሲሉት አልሄድም አለ። ሙገመስ የሚባለው ቦታ ሲደርስ فإذا صرفوا፣ ወደ የመን ሲያዞሩት ደግሞ ቶሎ ቶሎ ይሄዳል። ምክንያቱም እንስሳ ነው። አላህ سبحانه وتعالى ያው ያዘው هرول وأسرع እንጂ አቅል ኑሮት አይደለም። ولهذا قال الرسول صلى الله عليه وسلم في غزوة الحديبية፣ የሁደይቢያ ስምምነት ጊዜ መላእክተኛው ነቢ عليه الصلاة والسلام እንዲህ አሉ። ወደ መካ ሲሄዱ ማለት ነው። እንትናቸው ናቀታቸው እምቢ አለች፣ አልሄዳለች፣ ተንገዳገደች። ያዝ ስታደርግ ሶሐቢዮች እንዳሉ خلأت القصواء አሉ። ቀስዋ የነቢ عليه الصلاة والسلام ግመል ናት። አመፀች እንዴ እምቢ አለች እንዴ አሉ። يعني بركت من غير علة፣ ያለ ምንም ምክንያት ማለት ነው። قال الرسول صلى الله عليه وسلم: والله ما خلأت قصواء፣ አይ ቀስዋ እማ እምቢ አላለችም አላመፀችም። وما ذلك لها بخلق፣ እሷ ባህሪዋ አይደለም አሉ። እሷ ባህሪዋ አይደለም አሉ ነቢ عليه الصلاة والسلام። دافع عن هذه البهيمة፣ ከዚህ ከእንስሳዋ ላይ ተከላከሉ። ለምን እሷ ማግረም መሆን የለባትም፣ ባህሪዋ አይደለም። ما خلأت القصواء، ما خلأت القصواء አሉ ነቢ عليه الصلاة والسلام። وحابس الفيل هو الرب سبحانه وتعالى። እና ሌሎች ምን አሉ? ፊሉን የያዘው ይዟት ይሆን እንዴ የሚል ነገር አሉ። አአ ይህ አይደለም፣ ይህም አልያዛትም። ለምን? والذي نفسي بيده ነቢ عليه الصلاة والسلام بل حبسها حابس الفيل የሚባለውን ነገር። المهم أن الكعبة፣ مهم እዚህ የተፈለገው ምንድን ነው? أن الكعبة غزيت من قبل اليمن። በቃ ይሄንን ነው የምትይዙት የሐዲሱ መልእክት ማለት ነው። ከየመን በኩል ተዘምቶበት ነበር በአብርሃም አማካኝነት ሊያፈርስ ማለት ነው። ነገር ግን ሳይሳካለት ቀረ። አላህ سبحانه وتعالى طيرا أبابيل ላከበት፣ እንዳልነበር ዶግ አመድ አደረጋቸው። فجعلهم كعصف مأكول፣ እንደተበላ ድርቆ ወይንም እንደተበላ ሳር አደረጋቸው፣ እንዳልነበሩ ዶግ አመድ አደረጋቸው አላህ سبحانه وتعالى ማለት ነው እነዚህን ሰዎች። ስለዚህ ምን ማድረግ አለብን ማለት ነው? ከሐዲሱ ላይ የምንይዘው አንደኛ ሰዎችን نهي عن المنكر ና نهي عن المنكر أمر بالمعروف የሚባል ነገር ማድረግ እንዳለብን፣ የዱንያ በላ ደግሞ አይመርጥም የሚለው እንዳለ፣ ይህንንም يقول الله عز وجل፣ አላህ በቁርአን ራሱ የነገረናለ፣ واتقوا فتنة፣ ፈተናን ተጠንቀቁ ተጠበቋት ብሏል። لا تصيبن الذين ظلموا منكم خاصة፣ ከእናንተ አጥፊዎችን ብቻ ነጥላ የማታጠቃ የሆነችዋን እንትን ፈተና ተጠንቀቋት ብሏል አላህ سبحانه وتعالى። واعلموا أن الله شديد العقاب፣ አላህ سبحانه وتعالى ቅጣቱ እጅግ የበረታ ነውና እወቁ፣ ተጠንቀቁ። ይኸው لا تصيبن الذين ظلموا منكم خاصة፣ እነማንም ብቻ እነዛ ራሳቸውን የበደሉትን ብቻ የማታጠቃ እናንተንም ታስገባቸዋለች ነው። ሷሊሑንም ጧሊሑንም መደዳውን ነው የምትመታው። ስለዚህ ከእንደዚህ አይነት በላ ካለበት ቦታ ራቅ። نهي عن المنكر ይሄ መደረግ አለበት። أمر بالمعروف አላህ سبحانه وتعالى ያድንሃል በሚያድንበት። ተግባባን አይደል? وعن عائشة رضي الله تعالى عنها قالت: قال النبي صلى الله عليه وسلم፣ ነቢይ عليه الصلاة والسلام እንዲህ ብለዋል አለች አይሻ፣ لا هجرة بعد الفتح፣ መካ ከተከፈተ በኋላ ስደት የለም። لا هجرة ስደት የለም። بعد الفتح መካ ከተከፈተ በኋላ ስደት የለም። ولكن ነገር ግን جهاد ونية፣ ጂሃድ መውጣትና ንያ መነየት ግን አለ አሉ። ይሄ ነው አሁን መሀል ሻሂዳችን። بعد الفتح መካ ከተከፈተ በኋላ ምን የለም፣ ስደት ብሎ ነገር የለም አሉ። ولكن ነገር ግን جهاد ونية፣ ነገር ግን ጂሃድ በማድረግ አጅር ታገኛለህ። ጥሩ በመነየትም አጅር ታገኛለህ። ይኸው ጥሩ በመነየት ይችን ነው አሁን የተፈለገችው። وإنما لكل امرئ ما نوى፣ ለማንኛውም ሰው የንያውን ያገኛል ስለተባለ ጂሃድ በመውጣት መልካም ታገኛለህ፣ ونية መልካም በመነየት አጅር ታገኛለህ። ብር ባይኖርህ፣ ሰንቲም ባይኖርህ እንኳ አላህ ቢሰጠኝ መስጊድ አሰራለሁ ብለህ በውስጥ አዝም ካለ አጅር ታገኝበታለህ። ባትሰራው ማለት ነው። ተግባባን?
ኸይር ነገር ማሰብ። وإذا استنفرتم ስትቀሰቀሱ ብለዋል ነቢ عليه الصلاة والسلام። ወደ ጂሃድ አለም ኢማም ሲጠራችሁ فانفروا ሁላችሁም እሺ ብላችሁ ውጡ ውጡ አሉ መላእክተኛው ነቢ عليه الصلاة والسلام። ኢማም የራሱ ጦር ይዞ የራሱ ድንበር ኑሮት የራሱ አመሰራረት የጦር ስልት ወይንም ደግሞ የራሱ የሆነ መዋቅር ያለው ከሆነ ውጡ ካለ ካወጀ ኢማም ለኡማው ይጠቅማል ብሎ ኑ ወደ ጂሃድ ውጡ ካለ ከኢማም ጋር ሆኖ መውጣት አለ ማለት ነው። ተግባባን አይደል? ይሄ የምናየው በተለያየ አቅጣጫዎች ያሉ የሽብር ጥቃቶች አይደለም። ይሄ እንደዚህ ከጂሃድ ጋር ምንም አይነት ግንኙነት የለውም። ይሄ ከጂሃድ ጋር አይገናኝም። ዝም ብሎ እየተነሱ የሚሰግድ ላይ ንጹሃን ላይ ገበያ መካከል ምን አውቶቡስ ላይ እየወጡ የሚያፈነዱት ይሄ ላይ ጂሃድ የሚሸጥ ከጂሃድ ጋር ምን የሚያገናኘው ነገር የለም። ይሄ ንጹሃንን እኮ ነው የሚጨፈጭፉ አይደል? ይሄ አያስኬድም። ይሄ አያስኬድም። ይሄ አይደለም ጂሃድ። እስላም ያዘዘው ይሄንን አይደለም። እንደዛ አይደለም። ንጹሃን መካከል ላይ ሰሃቢዎች ያልሰሩት ነው። ሰሃቢዎች መካከል ላይ እየገቡ እንደዚህ አይነት ሶላት የሚሰግድ መካከል ሙስሊም መካከል ገብቶ ያደርጋል። 300፣ 200፣ 400 ህዝብ በአንድ ጊዜ ጸጥ ረጭ። ራሱ ሞቶ ማለት ነው። አጥፍቶ ጠፊ ነው እዛ ገብቶ የሚያፈነዳው። ምንም የሚያገናኘው ነገር የለም ከጂሃድ ጋር። በዚህ ነው እስልምናን በጣም ጥላሸት ያጠለሸት። ተግባባን። لا هجرة بعد الفتح ማለት አሉ ومعناه ኢማሙ ነወዊ ወኦሸሐ ብላዋችሁ ነበር አይደል? የሆኑ ማዕናዎችን እጨምራለሁ ብለው ነበር። ومعناه لا هجرة ስደት የለም من مكة ከመካ ስደት የለም لأنها صارت دار إسلام የሙስሊሞች ሀገር ሆናለችና እንጂ ሙሉ በሙሉ ምን ተዘጋ ማለት አይደለም። ሂጅራ የሚባል ነገር ጭራሽ የለም ማለት አይደለም። ሂጅራም አለ፣ ነገር ግን ከመካ ወደ ሌላ ሀገር አይኬድም። ለምን? لأنها صارت دار إسلام የሙስሊሞች ሀገር ሆናለች። ከመካ ወደ የት ነው ስደት የምትሄደው? አሁን መካ በጣም እንትን የሆኑ ሰዎች ሙከፊራት የሚባሉት ከመዲና ለንደን የሚሄዱ አለ ስደት። ከመዲና ማለት ነው። ወዴት ሀገር? ወደ ለንደን፣ ወደ አሜሪካ። ለምንድን ነው የምትሄዱት? ሂጅራ። የሌለ እኮ ማክረር እኮ እንደዚህ አይነት ማክረር አለ እንዴ? ይሄ መበጣጠስ ነው እንጂ ማክረር እኮ አይባልም። ራሱ ከመካ ከመዲና ለንደን እንግሊዝ ማለት ነው። ለምን ስደት ነው የሚሉት? في هذا الحديث نفى رسول الله صلى الله عليه وسلم الهجرة ስደት የለም አሉ። بعد الفتح መካ ከተከፈተ በኋላ فقال لا هجرة ስደት የለም አሉ መላእክተኛው። ይሄም ማለታቸው ጭራሽ ስደት የለም ማለት አይደለም። لا هجرة من مكة إلى غيرها ወደ ሌላ ሀገር አይኬድም ማለት ነው። አማ ሂጅራማ ቋሚ ናት አለች። لا تنقطع الهجرة ብለዋል ነቢ عليه الصلاة والسلام። ሂጅራ አይቋረጥም ብለዋል። حتى تنقطع التوبة ተውባ እስከሚቋረጥ ድረስ፣ ولا تنقطع التوبة ተውበት ደግሞ አይቋረጥም حتى تخرج الشمس من مغربها ፀሐይ በመግቢያዋ እስከምትወጣ ድረስ ብለዋል መላእክተኛው። ስለዚህ ሂጅራ إلى يوم القيامة አለች ማለት ነው። ተግባባን አይደል? ቅያማ እስከሚቆም ወይም ደግሞ ትልቁ ምልክት እስከሚታይ ድረስ ሂጅራ ቀጣይነት አለው። አሁን شعائر الإسلام አዛንም ሆነ ሶላትም ሆነ ማንኛውም ነገር ማድረግ የማትችል ከሆነ ለቀህ መሄድ ትችላለህ ማለት ነው። ለቀህ መሄድ ትችላለህ። ዋጅብ የማይሆን አለ ሙሐረማት ከሚሰራበት ወይንም ደግሞ የሆነ شعائر الإسلام ን እየሰራህ ምንም ሳትከለከል ነገር ግን አካባቢው ደስ ካላለህ መዕሲያ የሚበዛበት ነገር ከሆነ ለቀህ መሄድህ ይበረታታል። በጣም ጥሩ ነው። በጣም ጥሩ ነው። እንደምን አይሆንም ከኩፋር አገር እስልምናህን ወይንም ዲንህን ማከናወን የማትችልበት አገር ግን ሙሉ በሙሉ ለቀህ መሄድ ግዴታ ነው። ይሄ ምንም የማያወላውል ነገር ነው ማለት ነው። ተግባባን? ይሄ ስደት ከሁሉም ነው የተቋጨው እንዳትሉ አደራ። የጂሃድ መስሉ ገብቷል አልገባም። وعن أبي عبد الله جابر بن عبد الله الأنصاري رضي الله تعالى عنهما قال وعن أبي عبد الله أبي عبد الله كمبالو جابر بن عبد الله الأنصاري رضي الله تعالى عنه كذي كتالق صحابي قال كنا مع النبي صلى الله عليه وسلم كملاكتنيو كنبي عليه الصلاة والسلام قال سالن في غزاة وهنا زمشة لا أبرن كملاكتنيو قال يهدني جال فقال عندها ملاكتنيو إن بالمدينة እዚች ከተማ ውስጥ እኮ አሉ መላእክተኛው ነቢ عليه الصلاة والسلام إن بالمدينة እዚች መዲና ከተማችን ውስጥ መዲና ውስጥ አሉ እየሄዱ እያለ ነው ወደ ጂሃድ لرجالا ብዙ ወንዶች አሉ ወደ ኋላ የቀሩ ጂሃድ ያልተካፈሉ ከእናንተ ጋር አሁን እናንተ ወደ ጂሃድ እየሄዳችሁ ነው።
ነገር ግን ይህንን እድል ያላገኙት አሉ። እንዴት? إن بالمدينة እዚች ከተማችን ውስጥ لرجالا ብዙ ወንዶች አሉ። ما سرتم مسيرا እናንተ ጉዞን አትጓዙም፣ ولا قطعتم واديا ወንዝንም አቋርጣችሁ አትሻገሩም፣ إلا كانوا معكم እነዚህ ሰዎች ከእናንተ ጋር ቢሆኑ እንጂ حبسهم المرض እነሱም በሽታ ወደ ኋላ ያስቀራቸው ያገዳቸው ሰዎች ናቸው አሉ መልእክተኛው ነቢ عليه الصلاة والسلام። ይኸው لرجالا ወንዶች አሉ መዲናችን ውስጥ እዚች መዲና እኛ ከተማ ውስጥ ما سرتم مسيرا እናንተ ጉዞን አትጓዙም፣ ጉዞን መንገድን አቋርጣችሁ አትሄዱም፣ ولا قطعتم واديا ወንዝንም አትሻገሩም፣ إلا كانوا معكم ከእናንተው ጋር ቢሆኑ እንጂ ከእናንተው ጋር ቢሆኑ እንጂ አጅር ይካፈሏችኋል ማለት ነው። በቀጣዩ ሪዋያ ግልጽ ይሆናል። وفي رواية እነዚህ እነማን ናቸው? حبسهم المرض በሽታ ያስቀራቸው በሽተኛ የሆኑ ሰዎች ናቸው። وفي رواية إلا شاركوكم في الأجر በአጅር ቢጋሯችሁ እንጂ ብለዋል። እናንተ የምታገኙትን አይነት ቢያገኙ እንጂ። በምናቸው ነው ይህን ሁሉ? በንያቸው ነው። አየህ በሽታ አስቀራቸው የሆነ ነገር አስቀራቸው እንጂ ዋይ ወንድሞቻችን እኮ ጂሃድ ግንባር ሄዱ እኛም እኮ እንሄድ ነበር ብለው እዛው አልጋቸው ላይ ተኝተው ውስጣቸው ምን ይላቸዋል? ይቆጫሉ ይቆጫሉ፣ ውስጣቸው አለ። ስለዚህ ይችን እያቸው ውስጣቸው እንደው ሰላም ብሎ ኖሮ እሄድ ነበር ብለው ውስጣቸውን አዝም ስላለ ሳይሄዱ ግን ምን አላቸው? አጅር አላቸው ማለት ነው። አልሄዱም፣ እቤት ነው ያሉት። ነገር ግን አጅር አላቸው። የአመሏ ብቻ መካፈል ጦርነቷ ላይ እንደዚህ መካፈሏ የእሷን ብቻ ነው እንጂ መንገድ ላይ ያለውን እንዳለ ይካፈላሉ፣ ያገኛሉ ማለት ነው። የዛንም ዋናውን አመል የምትባለዋ ላይ ብቻ ነው ቢበላለጡ። ተግባባን። وفي رواية إلا شاركوكم في الأجر በአጅር እንደናንተው ቢጋሯችሁ እኩል ትካፈሉታላችሁ ማለት አይደለም። እናንተ ለፍታችሁ እነሱ ይጋሯችኋል ማለት አይደለም። እናንተ እንደምታገኙት እነሱም ያገኛሉ ማለት ነው። إلا شاركوكم في الأجر። ተግባባን። የኋለኛው ላይ ያለው ዘገባ ደግሞ حبسهم المرض ነበር ያለው። حبسهم المرض ህመም ያስቀራቸው ብሎ ነበር አይደል? ይሄኛው ዘገባ የተናገረው ህመም ያስቀራቸው ብቻ ይመስለን ነበር። ሌላ እያስታመሙ ያሉ ወይ ደግሞ ደካማ ምን የሚባል ነገር አልገባልህም ነበር እዚህ ላይ። ورواه البخاري عن أنس رضي الله تعالى عنه قال إمام البخاري ዘግበውታል። قال رجعنا من غزوة تبوك ከተቡክ ዘመቻ ተመለስን አሉ مع النبي صلى الله عليه وسلم فقال ነቢ عليه الصلاة والسلام እንዲህ አሉ إن أقواما ይሄ ደግሞ እየተመለሱ ያለ አነስ የዘገበው ያን ቡኻሪ ላይ ያለው ያንኛው ሙስሊም ላይ ያለ ነው ከጃቢር ብን አብዱላህ የተዘገበው ምን አለ? فقال እንዲህ አሉ መላእክተኛው ከተቡክ ዘመቻ እየተመለስን እያለ ምን አሉ? إن أقواما ሰዎች አሉ خلفنا ከኛ ኋላ ሰዎች አሉ بالمدينة እዚች ከተማችን ውስጥ እኮ ከኛ ኋላ የቀሩ ሰዎች አሉ። ما سلكنا شعبا በጎራና በጎራ መካከል ያለን ጎዳና አንሄድም፣ ولا واديا ወንዝንም አናቋርጥም፣ إلا وهم እነዚህ ሰዎች معنا ከኛ ጋር አብረውን ቢሆኑ እንጂ አሉ። ከኛ ጋር አብረውን ቢሆኑ እንጂ በንያቸው በሐሳባቸው ከኛ ጋር አብረው ቢሆኑ እንጂ አጅርንም በማግኘት ከኛ ጋር አብረው ቢሆኑ እንጂ እነዚህ መዲና ውስጥ ከተማ ውስጥ ወደ ኋላ የቀሩት ሰዎች ማለት ነው። እነሱም እነማን ናቸው? حبسهم العذر ዑዝር ያስቀራቸው ምክንያት ያስቀራቸው ናቸው አሉ። የኢማሙል ቡኻሪ ዘገባ ምን ያደርግልናል ማለት ነው? ከመረድ ውጭ ያለውም ሌላ ምክንያት ያለባቸውም ለምሳሌ ራሳቸው ባይታመሙ አስታማሚ ሌላ እድል ሌላ ጠባቂ ካላገኙ ለማስታመም ቢቀሩ ችግር የለም። ተግባባን አይደል? ስለዚህ እነዚህም አጅር ያገኛሉ ማለትም ከዚህ እናገኛለን ማለት ነው። حبسهم المرض ያለው እኮ ይሄ ኢለት እኮ عام ነው። حبسهم المرض ያለው እንትን የተገደበ ነው በበሽታ ላይ ብቻ። حبسهم العذر ከተባለ ግን በሽታ ሰውየው ቢታመምም አስታማሚ ቢሆንም ሌሎች ምክንያቶች የሚፈጠሩ እንደዚሁ የሚለውን ይይዝላቸዋል። ስለዚህ በንያ አጅር ይገኛል ማለት ነው። ትልቅ አጅር ማግኘት ይቻላል በንያ። ይህም በውስጣችን ነይተን የምንሰራውን ነገር በውስጣችን መነየትና ማሰብ እንዳለብን ነው ኢንሻአላህ። وعن أبي يزيد معن بن يزيد بن الأخنس رضي الله تعالى عنه وهو وأبوه وجده صحابيون ሶስቱም صحابيዎች ናቸው። وعن أبي يزيد معن بن يزيد ابن الأخنس أيوه ማን معن يزيد الأخنس ሶስቱም ምንድን ናቸው? በተከታታይ ሶሐቢዮች ናቸው ሶስቱም። وهو ማዕንም وأبوه አባቱም وجده አያቱም ሁሉም صحابيون ሶሐቢዮች ናቸው። ከሶሐባ ቤተሰብ የቤተሰብ ሶሐባ ቤተሰብ። قال كان أبي አባቴ ነበር ይላል። كان أبي يزيد አባቴ የዚድ ነበር እያለ ነው። عن أبي يزيد ብሎ ነው አይደል? እሱ كان أبي يزيد አቡ የዚድ ነበር እንዳትሉ፣ አቡ የዚድ ነበር እንዳትሉ። كان أبي يزيد ይላል። ማን? አቡ የዚድ ነው እንደዛ የሚለው መዕን ማለት ነው። መዕን ምን ይላል? كان ነበረ أبي አባቴ የዚድ የዚድ አባቴ ነበር በሉ። أبي يزيد የራሱ ኩንያ ነው። የማን? የመዕን። كان أبي يزيد ማ ካላችሁ እኔ አቢ የዚድ ነበርኩ እያለ ነው ማለት ነው። لا እንደዛ አይደለም፣ እንደዛ አይደለም። كان ነበረ፣ أبي አባቴ ነበረ በሉ። ኩንያው አይደለም። አቢ የዚድ ኩንያው አይደለም። በአንድ ላይ እንዳትፈስሩ። كان ነበረ أبي አባቴ የዚድ የዚድ አባቴ ነበረ ይላል። ማነው እንደዚህ የሚለው? መዕን ነው። አባቴ የዚድ ነበረ። أخرج دنانير የተወሰኑ ደናኒሮችን አውጥቶ ነበር አለ። يتصدق بها ለሶደቃ ሊያውላ። فوضعها عند رجل في المسجد ሆነ ለመስጂድ ጠባቂ ወይም መስጂድ ሊያንከባክብ የነበረ መስጂድ ላለ ሰው ሰጠው። ለሚስኪኖች ስጥልኝ ብሎ ማለት ነው። ለሚስኪኖች በል እስኪ አንተ አድልልኝ ስጥልኝ ብሎ ለሱ ይሰጠዋል መስጊድ። አሁን መዕን ይሄድና በሌላ በኩል አብሮ ከድሆች ጋር ተሰልፎ ይቀበላል። የማንን ማለት ነው? የአባቱን ማለት ነው። አባቱ ለመስጊዱ ባለቤት ነው አደራ ያለው። فوضعها አስቀመጣት عند رجل في المسجد መስጊድ የነበረ ሰው የሆነ ለሚስኪኖች ያከፋፍል ነበር። እንግዲህ ይህንን አከፋፍል ብሎ ለሱ ሰጠው። فجئت መጣሁ አለ። መዕን ነው እንደዛ የሚለው። መጣሁና فأخذتها እኔም ተቀበልኩ አለ። ከዛ ሶደቃ فأتيته بها ይዤ መጣሁ አለ። ያችን የተቀበልኳትን فأتيته አባቴ ዘንድ መጣሁ بها ያችን ሶደቃ እንደያዝኩ መጣሁና ነገርኩት አለ። ይኸው ሂጄ እኮ ተቀበልኩ ከእንትና አልኩት አለ። ነው እንዴ? فقال والله ما إياك أردت ወላሂ እኔ አንተን አስቤ አይደለም የሰጠሁት። እንዴት እንደዚህ ታደርጋለህ? እኔ ሶደቃ ብዬ ለሌሎች እንዲደርስ የሰጠሁትን የራሴን ከቤት ቤት ትቀበላለህ እንዴ? والله ما إياك أردت ወላሂ እኔ አንተን አላሰብኩም። እኔ ስሰጥ አንተን ፈልጌ አይደለም የሰጠሁት ለሌሎች ምስኪኖች እንዲደርስ ነው ብሎ ተቆጣ አለ። አባቴም እያለ ነው። ማን ይሄን የሚለው? መዕን። ማን የተቆጣው? የዚድ። እና فخاصمته إلى رسول الله صلى الله عليه وسلم ነብዩ ጋር ተካሰስን አለ። ነብዩ ዘንድ ደረሰ ይሄ ነገር፣ ተያይዘን ሄድን አለ ከአባቴ ጋር። فقال መላእክተኛው ነቢ عليه الصلاة والسلام እንዲህ አሉ፣ لك ما نويت يا يزيد አንተ የዚድ አንተም የንያህን ታገኛለህ፣ ولك ما أخذت يا معن አንተም መዕን የያዝከው የራስህ ነው አሉና መላእክተኛው ፈረዱልኝ አለ። ተግባባን አይደል? አሁን እዚህ ላይ ምንድነው የምንወስደው ማለት ነው? ኢማሙ ነወዊ እዚህ ያመጡት ምንድነው? لك ما نويت يا يزيد ልጅህን አስበህ አይደለም አንተ የሰጠኸው፣ አንተ ምስኪኖች እጅ እንዲገባለህ ብለህ ነው የሰጠኸው። ምስኪኖች እጅ እንደገባ ነው። ለምሳሌ እኮ ሌላም እኮ ሐዲስ አለ። ሰውየው ለድሆች ይደርስልኛል ብሎ ለዝሙተኛ የሰጣለ፣ እንዲሁም ለሀብታም ሰጥቶ ለሌባ ሰጥቶ የሚናገር ሐዲስ አለ አይደል? የንያህን ነው የምታገኘው። ለአለሁ በዛ በምትሰጠው ነገር መልካም ነገር ሊመከርበት ይችላል። ስለዚህ ችግር የለም። አንተ የንያህ ነው። ድንገት ዘካ ብለህ የሰበሰብካቸውና የምትሰጣቸው ሰዎች ሌባ ሰው ወይንም ደግሞ እምነቱ ሌላ የሆነ ሊገባ ይችላል እኮ ድንገት። አንተ አታውቅም። እያንዳንዱ መፈተሽ አትችልም። የማታውቅ ከሆነ፣ የምታውቀው ከሆነ ለታሪከ ሶላት ለምሳሌ አይሰጥም። ዘካም ይሁን ምንም ይሁን ውሃም ይጥማው ይቃጠል እንጂ መስጠት የለብህም። ተግባባን? አይሁድ ነሷራ ቢጠይቅህ ትሰጠዋለህ። ታሪከ ሶላት ግን ውሃ ጠማ እንደው አለኩ ሞትኩ መሞቴ ነው ብለህ እንዳታቀምሰው ለሱ እንዳትሰጥ። ጨካኝ ነው። እዚህ ላይ ያንተ ጭካኔ አጅር ታገኝበታለህ። ምክንያቱም የአላህ ጥላት ነው። የአላህ ጥላት ነው። አህለል ኪታብ እንኳን አይደለም። በጣም አደጋ ነው። ስለዚህ لك ما نويت يا يزيد አንተም የንያህን ታገኛለህ፣ ولك ما أخذت يا ማዕን። እዚህ ላይ የምንይዘው ነገር አለ። ዑለማዎች የተወሰኑ ፋይዳዎችን አውጥተዋል። እነዚህን ልንገራችሁና እንጨርሳለን ኢንሻአላህ። ما ذكره العلماء رحمه الله أن الرجل لو أعطى زكاته شخصا ይላሉ። አንደኛ እንትን ሲናገሩ ፋይዳ ከዚህ ላይ የያዙት ማለት ነው። አንደኛ አንድ ሰው ዘካውን ቢሰጥ يظن أنه من أهل الزكاة የዘካ ሰው መስሎት ዘካውን ቢሰጥ አንድ ሰው አሉ فتبين أنه غني ያ የተቀበለው ሰው ሀብታም ሆኖ ተገኘ። አንተ ግን ድሃ ነው ብለህ ነው ዘካህን የሰጠው። وليس من أهل الزكاة فإن زكاته تجزي ዘካ ያወጣው ሰውዬ ኋላ ነው ግልጽ ሆኖ ያገኘው። መጀመሪያ አውቆ አይደለም የሰጠው፣ ድሃ መስሎት ሰጠው። ኋላ ሲያይ ምንድን ነው ወይ ታሪከ ሶላት ሆኖ ያገኘዋል፣ ወይ ደግሞ ሀብታም ሆኖ ለዘካ የማይገባ ሆኖ ያገኘዋል። ይሄ ችግር የለም አጅር አለው ማለት ነው። ከዚህ ሐዲስ ነው እስቲንባጥ ያደረጉት። لك ما نويت يا يزيد ብለዋል። የንያህን ታገኛለህ ነው ያሉት። ይህን አንድ ያዙ። ሁለተኛ أن الإنسان لو وقف شيئا ከዚሁ ስንነሳ ከሐዲሱ አንድ ሰው ተነሳና ወቅፍ አደረገ። بيتا صغيرا የሆነችን ቤት እኔ ወቅፍ ሰጥቻለሁ ለከሌ አለ። ووقفت بيتي لفلان وأشار إلى الكبير ትንሿን ነበር ወቅፍ ያደረገው። ይኸው ያንን ቤቴን ወቅፍ አድርጌያለሁ አለ። ተሳስቶ ወደ የትኛው ነው የሰጠው? እጁን ወደ ትልቁ ቤቱ አሳየ። ትልቁ ቤት ብለህ ወደዛ ነው ያሳየው ብለህ ሙጭጭ አታደርግም። እኔ ትንሿን ቤት አስቤ ነው ካለ የንያውን ነው የምናየው። ግልጽ ነው፣ ገብቷችኋል? የንያውን ነው لك ما نويت ብለዋል ነቢ عليه الصلاة والسلام።
ይህን ይዛቸዋል። ሌላ ደግሞ የያዙታል። لو أن إنسانا جاهلا አንድ ጃሂል ሰው እንበልና እንውሰድ። አሁንም ከዚሁ ሐዲስ ላይ ነው استنباط ያደረጉት። لا يعرف الفرق بين العمرة والحج፣ ሐጅና ዑምራ የሚባል ልዩነታቸውን አያውቅም። እሱ ዑምራ ያሐረምኩ መስሎት لبيك بالحج ብሎ ሐጅን አህረመ። ነገር ግን ምን ይሆንለታል? በዑምራ ሂሳብ ይያዝለታል፣ ችግር የለም እያሉ ነው። ይሄንንም ኋላ ወደ ተመቶ መቀየር ይችላል ብለዋል። ተግባባን አይደል? ومنها ምክንያቱም لك ما نويت የንያህን ታገኛለህ ስላሉ ነቢ عليه الصلاة والسلام የንያው ዑምራ ነው እንጂ ሐጅ አይደለም። ተሳስተህ እኮ አንተ ድንገት ምን ትላለህ? فرض ዙህር ብሎ የሚነይትም ይኖራል አይደል እንዴ? ዙሁር መስሎ ዙሁር ብሎ እኮ የሚቆም አለ አይደል እንዴ? ኋላ ሲያስበው አሱር ነው እንዴ የሰገድኩት ይላል። لك ما نويت የሚለው ውስጥ ይገባል ማለት ነው። ሌላም አለ። ومنها أيضا አሁንም ከዚችው استنباط ያደረጉት አለ ዑለማዎች። እነሱ እንዴት استنباط እንደሚያደርጉ ስሟቸው ማለት አንድ ሰው ለሚስቱ አላት أنت طالق አላት፣ አንቺ ፍች ነሽ አላት። ሰውየው ተነሳና አሉ وأراد أنت طالق من قيد أنت طالق አላት። ፉቃሃዎች እንደዚህ አይነት لفظ ይሄ صريح የሚባል لفظ ስለሆነ ምንም ተቀባይነት የለውም። ሌላ ነገር ራሱ ኩንያ ነገር ወይንም ደግሞ ምን አይደለም ከኩንያ ጋር ከአሽሙር ጋር የሚያያዝ ነገር ስላልሆነ ለፍዙ صريح ነው፣ እዚህ ላይ ይቀበሉ። ነገር ግን ይኸው እነዚህ بعض ዑለማዎች ምን አሉ? أنت طالق አላት ሰውየው። أنت طالق ሲል የተናገረው እሱ من قيد ከእስራት ተፈተሻል ማለት ነው። እስር ቤት ታስራ ከሆነ ወይ በገመድ አስሯት ከሆነ ወይ የሆነ ነገር ተደርጎ ከሆነ ከዛ ነገር መፈታቷን አስቦ أنت طالق አላት። ስለዚህ አሁን أنت طالق አለ ፈቶኛል፣ أنت طالق ብሏል ብላ ብትከስ ምንድን ነው ያሰብከው? ኧረ እኔ ያሰብኩት እኔ ጭራሽ ከገመድ ተፈታሽ ማለት እንጂ ይሄንኛውን ፍች ተፈታሽ ማለት አይደለም ካለ لك ما نويت ያ የጂዱ የንያውን ነው የምንይዝለት። አትፈታም ሚስቱ፣ አትፈታም ሚስቱ። ለዚህ እኮ ነው እንትን እኮ ይላሉ ባላገሮች ባሎቻቸውን እንደዚህ አይነት ፍቻ አለ ምናምን ነገር ሸውዳችሁ ማስፈታት ትችላላችሁ ይሏቸውና ራሴን ፈታኝ ትለዋለች፣ ጸጉሬም ማለት ነው። ይፈታትና ፈታኝ ኧረ እንደው እየበላኝ ነው ምናምን ትለዋለች። ይፈታል። ምን አደረግከው? ፈታህልኝ? ፈታኸኝ? አዎ ፈታሁሽ ይላል። ፈታሁልሽ ነው። አሁን ይሄ ቢጠየቅ ምንድን ነው የተፈለገው? ጸጉሩን ፈታሁት ነው እንጂ ኒካውን አወረድኩ፣ ኒካውን ፈታሁ አይደለም። ስለዚህ لك ما نويت ያ ማዕኑ የንያህን ታገኛለህ። አንተም ጸጉርሽን ፈትቻለሁ ያልከው ጸጉሯን ነው የፈታኸው እንጂ ኒካው አልተፈታም ማለት ነው። ተግባባን። ይህን استنباط አድርገዋል። ከዚህ ላይ ነገር استنباط አድርገዋል። ኢንሻአላህ።